ተሐድሶ ማለት ምን ማለት ነው?
ወብኪ ተሐደሰ ኩሉ ፍጥረት ተብሎ ተነግሯል። በአንቺ ፍጥረት ሁሉ ታደሰ የሚል ቃል አለ። ብሉዩ ዘመን አዲስ የሆነበትን የነገረ ስጋዌን የምናስታውስበት የምናስተምርበት ትምህርት ነው። ይሄ ነው ትርጉሙ።
ተሐድሶ የሚለው ስም reformation የሚለውን ነው፣ ለውጥ መለወጥ ነው። ምን የሚለውጡት? ባህሏንም ዝማሬዋንም አገልግሎቱንም ቃለ እግዚአብሔርን ሁሉ የሚለውጥ ነው።
በምስጋናው ምን ይላል ቅዱስ ያሬድ? ሃሌሉያ ወሪድየ ብሔረ ሮሜ ርኢክዋ ለቤተ ክርስቲያን አእመርክዋ አፍቀርክዋ። ወደ ሮም በህሊና ወርጄ ቤተ ክርስቲያንን አየኋት አወቅኳት ሲል እናየዋለን።
የዚህ የተሐድሶ መናፍቃን መለያቸው ቤተክርስቲያን ውስጥ ስለሆኑ ተመሳስለው በምንድን ነው ባህሪያቸውን ትውልዱ መለየት ያለበት ነው?
አንዱ የመናፍቃኑ ጠባይ ቶሎ ወደ ዘር ይወስዱታል። እኔ እንዲህ አይነት ብሔር ስላለኝ ነው፣ ኦሮሞ ስለሆንኩ ነው፣ ጎጃሜ ስለሆንኩ ነው ይሉና ጉዳዩን እዛ ውስጥ ይከቱትና አሁን ባለው ኢትዮጵያውያን በአብዛኛው በታመሙበት በዚህ በወደቀ ይሄ አመለካከት የዘር አመለካከት ውስጥ ይከቱትና እዛ እንትን ውስጥ የነሱ የሚባሉ አካላት እንዲነሱላቸው የመስራት ስራ አደገኛ ነው። ሳህሉ የሚባል አንድ ሌባ ነበር ይላሉ በአዲስ አበባ አካባቢ። በጣም በሌብነት ያስቸግራል እና ሰው አያውቀውም። ግን ሳህሉ ሌባ ሰረቀ ሲባል ሳህሉ ነው የሚለው እና አንድ ቀን ሳህሉን ያስያዙትና ፊታውራሪ ግንባሩን ብረት አግለው ተኮሱት ክብ አድርገው፣ ከዛ ተለቀቀ።
አንደኛ አንድ ሰው አይመለስ አይደል፣ ሲመለስ ከቀኖና ቤተክርስቲያን አንጻር የአመላለስ ሁኔታ እንዴት ነው? ሁለተኛ በአሁን ሰዓት ለሚደረገው እንቅስቃሴስ ቅዱስ ሲኖዶሱና የቤተክርስቲያን አባቶች ምን አይነት እርምጃዎች መወሰድ አለባቸው ከላይ እስከታች የሚሉትን ሁለት ጥያቄዎች እንድትመልሱልኝ።
ከሃይማኖት ወጥቶ ሲመለስ ይቅርታ የሚጠይቀው በፌስቡክ አይደለም ወይም በ social media አይደለም። ይሄ ከቤተክርስቲያን ቀኖናም ውጪ ነው። አንድ መናፍቅ ከወጣ በኋላ ንስሐ አባት ያስፈልገዋል። ከሊቃውንት መቅረብ አለበት። ጥያቄዎቹ ሁሉ መመለሳቸውን መናገር መቻል አለበት።
ቤተክርስቲያን ለአማኞቿ ገሌ የሚባለውን አካል በዚህ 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 ኑፋቄው ለይቼዋለሁ እንዳለች ሁሉ ዛሬ ደግሞ ይሄን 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 አርሞ መጥቷል፣ በዚህ መንገድ ተቀብየዋለሁ ብላ ቤተክርስቲያን official እውቅና በሲኖዶስ ደረጃ ሳትሰጠው አሜኑ አሜኑ ብሎ ቅድም እንደተባለው በሚተዋወቁ ሰዎች ምናምን በጓሮ መጥቶ በዚህኛው መንገድ መቀበል በጣም አደገኛ ነው። በበር ሲገቡ እነዚህ እነዚህ እነዚህን ትምህርቶች ትላንት ብዬ ነበረ፣ ዛሬ ከቤተ ክርስቲያን ጋር ሆኜ አውግዣቸዋለሁ ማለት አለባቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና እንዲሁም ከኢትዮጵያም ውጪ በተለያዩ ክፍለ ዓለማት ሆናችሁ ይህንን ዘወትር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ወደ እናንተ ያልነቃውን እያነቃ የነቃውን በቤቱ እያጸና በቤተ ክርስቲያናችን በዶግማዋ በቀኖናዋና በስርዓቷ ላይ እንዲሁም ትውልዱ ታሪኩን፣ ማንነቱን፣ የመጣበትን አውቆ ዛሬ ላይ ተረድቶ ነገ ደግሞ በምን መንገድ መሄድ እንዳለበት እያሰበ እንዲጓዝ የሚያደርግ በሃይማኖትና በስነ ምግባር ትውልዱን የሚያንጽ መርሃ ግብር ነው። ስለዚህ ሁላችሁም ከ60 ሚሊዮን ሕዝብ በላይ ተከታዮች ባሏት ቤተ ክርስቲያን ውስጥ ይህ የቴሌቪዥን ጣቢያ ቅድሚያ ተመራጫችን ይሁን። የቤተ ክርስቲያናችንን ድምፅ እንስማ። ዛሬ ሁለቱ ሊቃውንተ ቤተ ክርስቲያን መምህራን ወደምንጠይቀው ጥያቄና ወደሚሰጡን ምላሽ እንሄዳለን። በአሁኑ ሰዓት እጅግ አንገብጋቢ ከሆኑ ጉዳዮች መካከል ቤተ ክርስቲያን በየዘመናቱ ብዙ ፈተናዎችን፣ ብዙ ተግዳሮቶችን፣ ብዙ ችግሮችን አሳልፋለች። ዲያብሎስ ዝናሩን ይተኩሳል ይተኩሳል ጥይቱን ግን ያው ዝናሩን አራግፎ ባዶ ነው የቀረውና ቤተ ክርስቲያን በብዙ በመከራ፣ በሰይፍ፣ በገዳዮች፣ በአላውያን ነገስታት ተፈትናለች። በአሕዛብ ተፈትናለች። በመናፍቃን ተፈትናለች። በውስጥ ጠላቶች ደግሞ እንዲሁ ተፈትናለችና ከሁሉም የሚከፋው ጠላት ጠላት ሆኖ ሲመጣ ሳይሆን ጠላት ወዳጅ ጠላት ሆኖ ሲገኝ ያማልና በአሁን ሰዓት በቤተ ክርስቲያናችን ከዚህ በፊት የተሃድሶ መናፍቃን እንቅስቃሴ ነበረ። እነዚህ ተሃድሶ መናፍቃን የበግ ለምድ ለብሰው ነጠላቸውን ትምህርተ መስቀል አመሳቅለው በቤተ ክርስቲያኒቷ መዋቅርና ስርዓት ውስጥ ገብተው ልክ እንደ ገባር ወንዝ የቤተ ክርስቲያንን ልጆች ለመናፍቃን የሚገብሩ፣ ነጠላ የለበሰ መናፍቅ እንዲሆን የሚያደርጉ ናቸውና ከዚህ በፊት በከፍተኛ ውጊያ በመረጃ ተደርሶባቸው ከቤተ ክርስቲያን እንዲገለሉ ተደርገዋል። ተመክረዋል መለሱ ሲሉ፣ በአሁን ሰዓት ደግሞ መልካቸውን ቀይረው ልብሳቸውን ቀይረው በሌላ ስልት የሚመጡበት ሁኔታ እንዳለ መረጃዎች ይጠቁማሉና በዚህ ጉዳይ ላይ እስቲ ደብዘዝ ብሎ ተረስቶ በአውደ ምሕረትም ብዙ መነገር አቁሞ የነበረውን የተሐድሶ መናፍቃን እንቅስቃሴ ላይ አሁን ያለበት ሁኔታ እንዲሁም ሕዝበ ክርስቲያኑ ምን አይነት ጥንቃቄ ማድረግ አለበት፣ ባህሪያቸው ምን ይመስላል የሚለውን በዚህ ላይ መምህራኖቻችን ይመልሱልናል። እስቲ በመጀመሪያ ወደ መጋቢ ሃይማኖት እንሄዳለን። ተሐድሶ ማለት ምን ማለት ነው?
አመሰግናለሁ በኩረ ሰባኪያን። ተሐድሶ ማለት ያው ቃሉን እንደምናውቀው በጣም በጎና መልካም የሆነ ቃል ነው። ተሐድሶ የሚለው ቃል በቃሉ ትርጉም ብዙ የምንጣላ አይደለም። በመጽሐፋችንም በቤተክርስቲያናችንም ትምህርት ወብኪ ተሐደሰ ኩሉ ፍጥረት ተብሎ ተነግሯል። በአንቺ ፍጥረት ሁሉ ታደሰ የሚል ቃል አለ። ብሉዩ ዘመን አዲስ የሆነበትን የነገረ ስጋዌን የምናስታውስበት የምናስተምርበት ትምህርት ነው። ይሄ ነው ትርጉሙ። ወደ ዋናው ጉዳይ ግን አሁን ለቤተክርስቲያናችን ጠላት ወደ ሆነው አካል ስንመጣ ያው መጽሐፍ እንደሚለን ሰይጣን የብርሃን መልአክ መስሎ እንዲመጣ እወቁ እንደሚል ሁሉ በቤተክርስቲያናችን ውስጥ የተሐድሶ መናፍቃን እንቅስቃሴ ማለት የበግ ለምድ የለበሱ ተኩላዎች እንደማለት ነው። የእነዚህ እንቅስቃሴ እንግዲህ በጣም ረጅም ዘመን ያስቆጠረ ነው። የአንድ ትውልድ ዘመን ያስቆጠረ እንቅስቃሴ ነው። በኢትዮጵያ ውስጥ የፕሮቴስታንት ሚሽነሪዎች ወደ ኢትዮጵያ ከመጡ ጊዜ አንስቶ በሌሎቹ ዓለማት successful መሆን ውጤታማ መሆን አልቻሉም በኢትዮጵያ ውስጥ። ምክንያቱም የኢትዮጵያውያን አብዛኞቹ ባህላቸው፣ ሕይወታቸው፣ አኗኗራቸው መጽሐፍ ቅዱሳዊ የሆነ ባህል በደንብ የሚጠቀሙ እንደመሆናቸው መጠን ለመጽሐፍ ቅዱስም እንግዳ ስላልሆኑ ኢትዮጵያ ውስጥ እንዲሁ ጥቅስ ጠቅሶ ሰብኮ ፕሮቴስታንት ማድረግ እንደማይቻል ሲያረጋግጡ ከዚህ ከ1925 ዓመተ ምህረት ምናምን አካባቢ ወደዚህ አዲስ ትምህርት ይዘው መጥተዋል። አዲስ መንገድ ይዘው መጥተዋል። ያ መንገድ ምንድን ነው? ገድላትን፣ ድርሳናትን ምናምን መተቸት፣ የቤተክርስቲያን ትውፊት ማንቋሸሽ። ኦርቶዶክስ እስከዚህ ጊዜ ድረስ የነበረው Protestant is right የሚል መንገድ ነበራቸው። ያ የሚያጣላ አይደለም። ሰው በራሱ ስፍራ የራሱን ትምህርት እያስተማረ መኖር የሚጣላ አይደለም። ያ ነበር መንገዳቸው። ይሄኛው ግን ሳያዋጣቸው ሲቀር መልክ ለውጠው Orthodox is not right፣ ኦርቶዶክስ ልክ አይደለችም የሚል መርህ ይዘው የሚንቀሳቀሱ ናቸው። ይሄ አንደኛ ወንጀልም ነው። የሌላን አካል መጥቶ መንካት ወንጀል ነው የሚሆነው። በዚህ መንገድ የሚንቀሳቀሱ ናቸው። እንግዲህ ወደዚህ ሲመጡ ረጅም ዘመን ወደ 90 ዓመት አካባቢ የሚጠጋ ዘመን እስከ 1990 ዓመተ ምህረት ድረስ ያለው ጊዜ ማለት ነው። የሄዱበት መንገድ ምንድን ነው? ገድላትን፣ ድርሳናትን፣ እንደዚህ አንዳንድ ጽሁፎችን በትርጓሜ የሚገቡ ሀሳቦችን ሁሉ ምናምን እያመጡ ምዕመናንንም የቤተክርስቲያን ካህናትንም ጭምር በማወዛገብ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስን አታውቅም በማለት አንዳንድ ሰዎችን ማፍለስ ችለዋል። ግን እነሱ ግብ ነበራቸው። ግባቸው ምንድን ነው? በኢትዮጵያ ሚሊኒየም ሙሉ ለሙሉ ኢትዮጵያን ፕሮቴስታንት አድርገን ድንኳኖቻችንን ወደ ካቴድራሎቻቸው ለውጠን በኢትዮጵያ ሚሊኒየም ህዝቡንም ካህናቱንም ጳጳሳቱንም ፕሮቴስታንት አድርገን ካቴድራሎቻቸውን ተረክበን እንዲህ እናደርጋለን የሚል ነበር። 10 ዓመት አካባቢ ሲቀራቸው ሲመለከቱት የወሰዱት ህዝብ በጣም ብዙ ቢሆንም ግን ተተኪ እየመጣ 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 ኦርቶዶክስ ቤተክርስቲያን ምንም የማትቀጭጭ መሆኗን ሲመለከቱ ሌላ አዲስ ስልት ይዘው መጥተዋል። ይሄኛው አዲሱ ስልት ደግሞ ትንሽ ከበድ የሚል ነው። ይሄኛው ስልት ምንድነው? ኦርቶዶክስ ነን ብሎ ነው የመጡት። ኦርቶዶክስ ልክ አይደለችም የሚል ነበር፣ ተቃውሞ ነበር። አሁን ደግሞ መልክ ለውጠው አይ እኛ ኦርቶዶክስ ነን፣ የጥንቷን ኦርቶዶክስ ለማሳየት የምንንቀሳቀስ ነን በሚል እንዲህ ባለ መንገድ ለፕሮቴስታንት ክንፍ ሆኖ እኛ ቤት ውስጥ የሚሰራ አካል የሚል ትርጉም አለው ባጭሩ።
ስለዚህ ኦርቶዶክስ ውስጥ ሆነው ልባቸው ሌላ ነው፣ ግን ቤተክርስቲያን መዋቅር ውስጥ ገብተው ነው የሚሰሩትና ከዚሁ ጋራ አንድ ሰው ያመነበትን ነገር ዛፍም ያምልክ ድንጋይ የሚያምልክ መብቱ ነው። ባለበት እግዚአብሔር የለም የሚበል ፍርዱን የሚሰጥ እግዚአብሔር ነው አይደለም። ግን አንድ ሰው የማያምንበትን፣ አንድ ሰው እሱ የማይቀበለውን ነገር በሌላ እምነት ውስጥ ገብቶ ያን እምነት መስሎ ያንን እምነት መሸርሸርና ማንቋሸሽ ከሕግ አንጻርስ እንደው ከሞራል አንጻርስ መጋቢ ሃይማኖት እንዴት ነው የሚያስኬደው? ይሄ?
መጀመሪያ በስሙ ላይ ልነሳ። መጋቢ ሃይማኖት መምህር ተስፋዬም ጠቅሰውታል። ተሐድሶ የሚለው ጉዳይ፣ ተሐድሶ የሚለው ስም Reformation የሚለውን ነው፣ ለውጥ መለወጥ ነው። ምን የሚለውጡት? ባህሏንም ዝማሬዋንም አገልግሎቱንም ቃለ እግዚአብሔርን ሁሉ የሚለውጥ ነው። እና በእኔ ምልከታ ተሐድሶ የሚለውን ወስደው የድንበር ኗሪ፣ ድንበር ላይ የተቀመጠ ሕዝብ አድርጌ ነው የምወስደው። ድንበር ላይ ያለው ሕዝብ ቋንቋው አይታወቅም። ሶስት አራት ቋንቋ ሊናገር ይችላል። ኪስዋሂልኛ የሚናገሩ፣ እንግሊዝኛ የሚናገሩ፣ ኦሮምኛ የሚናገሩ፣ አማርኛ የሚናገሩ ሰዎች ሞያሌ አካባቢ እናገኛቸዋለን። ድንበር ላይ ያሉት ይሄ ነው ቋንቋቸው ይባል ሁሉን ያጠኑታል። ድንበር ላይ ያለ ሰው ንግግሩ ከዚህም ከዛም የተወሰደ ነው። ተሐድሶ ማለት ድንበር ላይ ያለ ክርስቲያን ነኝ የሚል ድንበር የማይነኩት የለም። ወደ ፕሮቴስታንትም ወደ ኦርቶዶክስም እዚህም አሉ እዛም አሉ ተብለው የሚጠቀሱት ናቸው። በውስጥ የሚሰራሉ፣ በውጭ የሚሰራሉ። ፕሮቴስታንት ጋራ ማምሻውን ደግሞ ቀን ቀን ደግሞ ወደ ኦርቶዶክስ የሚሰሩ ክፍሎች ናቸው ተሐድሶ የሚባለው። እና ተሐድሶ ማለት ራሱ ህመም ነው። አንድ ህመም የሚዛመት ህመም በሽታ ነው። እንደ ተስቦ የሆነ በሽታ ነው። የአንዱ በሽታ ወደ ሌላው ላይ የሚጋባ ነው። እና ትልቁ ችግር ተሐድሶ የሚለው ይሄ ነው ብለን እንዳንጠራው በድንበር ላይ እንዳለ ሰው፣ ቋንቋ እንደሌለው ሰው፣ ባህል እንደሌለው ሰው ብቻ የመሰለውን እንደሚኖር አይነት ሰው ናቸው ተሐድሶ የሚባሉት።
እንዲያውም አንድ ጊዜ አንድ የተወሰኑ መርጌቶች ነን የሚሉ ተሐድሶዎች እዛ ሄደው ፓስተሮቹ ጋር ምስክርነት ሲሰጡ እዛም ነን እዚህም ነን አሉ። እዚህ ማህሌት ይቆማሉ፣ ሰዓታት ያደርሳሉ። ውስጥ ሆነው ቅዳሴው ረዘመ፣ ስርዓቱ እንዲህ ነው እያሉ ቀስ እያሉ ይሸረሽራሉ፣ ይሰልላሉ። እዛ ደግሞ ሄደው ከፓስተሮቹ ጋራ ሆነው ይህን ያህል ሰው መልምለናል፣ ይህን ያህል ሰው እንዲህ አድርገናል ብለው ሪፖርት ያደርጋሉ። ስለዚህ ሁለቱም ቦታ ይገኛሉ ማለት ነው።
የሌሊት ወፍ አሁን የት ነች ቦታዋ ብትላት ከአጥቢዎች ጋርም አለች፣ ከወፎች ጋርም አለች። አጥቢም ነች ደግሞ በራሪም እንስሳ ነች። እና ተሐድሶ ማለት እንደዚህ ነው። በሁለቱም ቦታ የሚጫወት ነው ማለት ነው። አሁን ሳይንስ ከፍሏል። ህይወት ያላቸው፣ ህይወት የሌላቸው፣ እነዛ ደግሞ ህይወት ያላቸው ደግሞ ከፍሏል። Phylum እያለ class እያለ ከፍሏል። ከዝሆን ከትልቁ ዝሆን አንስቶ እስከ ትንሽ ትንኝ ድረስ የጀርባ አጥንት ያለው የትኛው ነው፣ የጀርባ አጥንት የሌለው የትኛው ነው፣ በራሪው እያለ ከፍሏል። እነዚህ ክፍል የሌላቸው ናቸው። የማይከፈሉ ማለት እዚህም አሉ እዛም አሉ። ለቤተክርስቲያንም ደሞዝም አንዳንዴ ይበላሉ ከቤተክርስቲያን፣ ግማሹ መዋቅር ውስጥ ገብተው ደሞዝ ይበላሉ፣ ግማሹ ደግሞ እናገልጋ በዝማሬ እናገልግል ይላሉ። ግን እዛም ናቸው ያሉት። ስለዚህ እንደተባለው ተሐድሶ ማለት በአንድ ቦታ ለሁለቱም ቡድን የሚጫወት ኳስ ተጫዋች ማለት ለሁለቱም የሚሰራ ክፍል ነው እና በእኔም ምልከታ ተሐድሶች።
እሺ፣ ጥሩ ነው። እንመለሳለን። መጋቤ ምስጢር፣ ቤተክርስቲያኒቷ ውስጥ እዛም ሆነው እዚህም ካሉ በማህሌቱ ላይ፣ በቅዳሴው፣ በስብከቱ፣ በዝማሬው፣ በአገልግሎቱ ቤተክርስቲያን ውስጥ ሆነው በአለባበስም አባቶችን መስለው መምህራንን ዘማሪያንን መስለው አሉና ውስጥ ህዝበ ክርስቲያኑ እነዚህን ሰዎች እንዴት ነው የሚለያቸው? ባህሪያቸው በምንድን ነው የሚለየው? አንድ ለምሳሌ ምልክት፣ አሁን የኮሮና ቫይረስ ምልክት ካለባችሁ ይሄ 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 ካለ ራሳችሁን አግልሉ፣ በአቅራቢያ ወዳለ ጤና ጣቢያ ሂዱና ከዛ በኋላ quarantine ገብታችሁ አገግሙና ተነሱ ይባላል። እና ሲያስነጥስ አንድ ሰው ወይ የሆነ ምልክት አለበት እንደ ይባላል። ለበለበኝ ወገቤን፣ እንደዚህ ትኩሳት አለኝ፣ ምግብ ከለከለኝ፣ አፌ ላይ ምንም ጣዕም አለይም፣ ምልክቱ አለብኝ እንደ ይላል ብዙ ሰው። እና መለያ አለው በሽታ። እና ይሄ የዚህ የተሐድሶ መናፍቃን መለያቸው ቤተክርስቲያን ውስጥ ስለሆኑ ተመሳስለው በምንድን ነው ባህሪያቸውን ትውልዱ መለየት ያለበት ነው?
አመሰግናለሁ። እንደው ወደዚህኛው ሀሳብ ከመምጣቴ በፊት የአንድ መጋቤ ምስጢር ሲናገር የተሐድሶን ጠባይ አንድ መጽሐፍ መርስዔ ኀዘን ወልደ ቂርቆስ የሚባሉ ሰው የጻፉትን አንድ ታሪክ አይቻለሁ። ብዙ ጊዜ መድረክ ላይ ማነሳዋለሁ በዚህ ጉዳይ ላይ ሳስተምር። ሳህሉ የሚባል አንድ ሌባ ነበር ይላሉ በአዲስ አበባ አካባቢ እና ስሙ ሳህሉ ይባላል። ያን ጊዜ ፊታውራሪ ሀብተ ጊዮርጊስ አባ መላ የሚባሉ ናቸው። በጣም ጥበበኛ የሆኑ የፍትህ ሰው ናቸው። ይህ ሳህሉ የሚባለው አዲስ አበባ አካባቢ በጣም በሌብነት ያስቸግራል እና ሰው አያውቀውም። ግን ሳህሉ ሌባ ሰረቀ ሲባል ሳህሉ ነው የሚለው። እና አንድ ቀን ሳህሉን ያስያዙትና ፊታውራሪ ግንባሩን ብረት አግለው ተኮሱት ክብ አድርገው። ከዛ ተለቀቀ። ተኩሰው ለቀቁት። ማታ ያው ጊዜው ዘመኑ ሬዲዮ የነበረበት ዘመን ነው። ሬዲዮ ገና አዲስ ቴክኖሎጂ ነው። በሬዲዮ ዜናው ተነገረ እና በሸዋና በአካባቢው የምትኖር የኢትዮጵያ ሕዝብ ወይ እስከዛሬ ድረስ ሳህሉ በሚባለው ሌባ እንዲህ ስትቸገር ነበረ እና በዚህ ምክንያት አሁን ንጉሠ ነገሥታችን መፍትሄ ሰጥተዋል። ሳህሉ የሚባለው ሌባ ግንባሩን ክብ አድርገን ተኩሰነዋል።
እሱን ስትመለከት ሳህሉ መሆኑን እንድታውቅ የሚል ዜና ሲነገር ዜናውን ሳህሉን ቤቱ ቁጭ ብሎ ይሰማዋል። አለካ ፊት አውራሪ ለቅጣት መስሎኝ ለምልክት ነው ግንባሬን የጠበሱት ይልና ጊዜው ያው ካህን የሚወደድበት ምናምን ምናምን ስለሆነ ሰው መስቀል አይቶ ገበያ መሃል ስለማያልፍ ሳህሉ ምን አደረገ? ግንባሩን በጥምጣም ሸፍኖት ወጣ። አሁን ሰው ግንባሩ ላይ ጠባሳ ነው የሚጠብቀው። እሱ መስቀል ይዞ ቄስ አይደለም ግን ግንባሩ ላይ ጠምጥሞ ወጥቶ እያሳለመ ሌብነቱን በዚህ መንገድ እንደቀጠለ አንብቤ ያለው ታሪክና አሁን የመናፍቃኑ ጠባይ በነገራችን ላይ አሁን አዲሱ መልካቸው በጣም የሚገርመው እገሌ የሚባል እኮ ሊቅ ነው ይላሉ። ማለት አይነኬ ነው ይላሉ። ምንፍቅናውን ሊያራምድ ይችላል፣ ግን ሊቅ ነው፣ እንዲህ አብነቱ እንዲወስዷል እንዲወስዷል እንዲወስዱ ይላሉ። አንደኛ ምዕመናን አንድ ነገር ማወቅ አለባቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ ኦርቶዶክሳዊት ሐዋርያዊት የሆነች ቤተክርስቲያን በአንድ ፍጡርም የምትበየን ቤተክርስቲያን አይደለችም። ሊቅ ሊሆን ይችላል፣ እየገለጣት ይኖራል እንጂ እሱ ሊበይናት አይችልም። ምክንያቱም ከእግዚአብሔር የተሰጠችን ቤተክርስቲያን ናት። እኔ እንደውም ለዚህ ትልቁ ምልክታችን ቅዱስ ያሬድ ነው። በጣም ይደንገኛል። በጣም የተማረ ነው፣ ሊቅ ነው። እስከ ሶስተኛ ሰማይ መነጠቅ የቻለ ነው ቅዱስ ያሬድ። ቅዱስ ጳውሎስ የሰማውን አዲስ ምስጋና ሰምቶ ለቤተ ክርስቲያን ድጓ በመሆን ቤተክርስቲያን ሙሉ እመቤት እንድትሆን ትልቅ አስተዋጽኦ ያበረከተ ነው። ግን በምስጋናው ምን ይላል ቅዱስ ያሬድ? ሃሌሉያ ወሪድየ ብሔረ ሮሜ ርኢክዋ ለቤተ ክርስቲያን አይመርክዋ አፍቀርክዋ። ወደ ሮም በህሊና ወርጄ ቤተ ክርስቲያንን አየኋት አወቅኳት ሲል እናየዋለን። ሊቅነት ማለት አልበየናትም እንደገና ሲያውቃት። ምክንያቱም አካለ ክርስቶስ ስለሆነች ቤተ ክርስቲያን በየጊዜው ለሊቃውንትም ቢሆን እየተገለጠች እጹብ ድንቅ እያልናት የምንኖራት ናት እንጂ የሆነ ትምህርት ቤት ስላሳለፍን ብቻ ቤተ ክርስቲያንን እኛ በየነናት ልክ አይደለችም ምንላት አይደለችም። አንደኛ በጸሎት ሃይማኖት የተደነገገች ናት አይደለም። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ይሄ ሃይማኖታዊ ድንጋጌ ነው። ስለዚህ ቤተክርስቲያንን ምዕመናን እንዲህ ባለ መንገድ መረዳት አለባቸው። እንትና የሚባለው ግዕዝ ስለሚናገር እሱ ስለ ቤተክርስቲያን ነቅፎ ሲናገር ምናልባት እሱ ስለሚያውቅ ቤተክርስቲያን ልክ አይደለችም ይሆን ወደሚል እሳቤ ምዕመናን መሄድ አይጠበቅባቸው። ራሳቸውን ምክንያቱም ቤተክርስቲያን ስንል የምዕመናንንም እኮ ህብረት ነው አይደለ? አሜን የምትል እኮ ቤተክርስቲያን አለች። በክህነቱ በኩል ትምህርት ምስጢር የምትሰጥ ቤተክርስቲያን አለች። በምዕመኑ በኩል ደግሞ አሜን ብላ የምትቀበል ቤተክርስቲያን አለች። ቤተክርስቲያን ምሉ ናት፣ በጣም ሰፊ ናት። ስለዚህ ምዕመናን የትኛውን ነው አሜን የምንለው ነው በደንብ ማወቅ ይጠበቅባቸዋል። የመጀመሪያው። ሁለተኛው ቤተክርስቲያን እውነት ነው ትምህርቷ ማዕከሉ ክርስቶስ ነው። ምንም እኮ ጥያቄ የለውም። ከክርስቶስ ውጭ መላእክትም እኮ የሚገልጡት ክርስቶስን ነው። ህዳር በዓል አከበርን አይደለም? ሚካኤል እኮ ያሳየን እግዚአብሔርን ነው። ከስሙ ጀምሮ ማን እንደ እግዚአብሔር ነው። የእግዚአብሔርንም ስራ ነው በዛ በኩል የምንመለከተው። ስለዚህ የቅዱሳን መላእክትም ሕይወት የሚያሳየን ክርስቶስን ነው። ማዕከሏ ክርስቶስ ነው። የቤተክርስቲያንን አንደኛ ምዕመናን በደንብ ከቤተክርስቲያን ትምህርት ጋር መዋሃድ አለባቸው። ትምህርቷ ምንድን ነው ቤተክርስቲያን የምትለው በደንብ እና በሚዘጋጁ ጉባኤያት ላይ ማስታወሻቸውን ይዘው የቤተክርስቲያንን ትምህርት በደንብ ማጣጣም ወደ ህይወታቸው ማስገባት አለ። ሲያውቋት ቤተክርስቲያንን በአቅማቸው ሲያውቋት ይሄ ትምህርት የቤተክርስቲያን አይደለም ለማለት ይሆናል። ንስጥሮስን እኮ በነገራችን ላይ ለጉባኤ ለኑፋ ለውግዘት ያበቁት እኮ ንስጥሮስን ምዕመናን ናቸው። አዲስ ትምህርት ሰምተናል ብለው ንስጥሮስ ያመጣ ከጳጳሳቱ አስቀድሞ ከሊቃውንቱ አስቀድሞ ምዕመናን ናቸው። ይሄ ትምህርት የቤተክርስቲያን አይደለም ብለው ወደ ጉባኤ ቤተክርስቲያን ወደ ጳጳሳት ጉባኤ የንስጥሮስን ኑፋቄ ይዘው መሄድ የቻሉት ያ ምንድን ነው? የመሰለ ምዕመን ውጤት ነው። እና ምዕመናን በደንብ መብሰል መቻል አለባቸው። አንዱ እሱ ነው። ሁለተኛው አንድ ኦርቶዶክሳዊ ሰባኪ ወይም ኦርቶዶክሳዊ አገልጋይ፣ ኦርቶዶክሳዊ መምህር በቤተክርስቲያን ውስጥ ቤተክርስቲያን የተቀበለችውን ትምህርት አሟልቶ ይዞ ወደ አውደ ምሕረት መቅረብ በመጽሐፍም ቢሆን በአውደ ምሕረትም ትምህርት ቢሆን እነዚህን ትምህርቶች አሟልቶ ይዞ መቅረብ መቻል አለበት። ኦርቶዶክሳዊ ስዕል ያለው ትምህርት የቱ ነው የሚለውን ዛሬ አማራጮች በጣም ብዙ ነው ያሉት። እግዚአብሔር ይመስገን በጣም ብዙ። ቤተክርስቲያን እንደሚታወቀው መክና ማህፀኗ መክኖ አያውቅም። ቤተክርስቲያን ልጆች ሁል ጊዜ ይሰጣታል እግዚአብሔር። ስለዚህ የቤተክርስቲያንን ትምህርት የቱ ነው ብሎ በደንብ መለየት፣ አዲስ እንግዳ የሆነ ነገር ሲሰሙ እነዚህን ነገሮች ከመቀበል በፊት እነዚህ ትምህርቶች ልክ ናቸው አይደሉም ብለው ቤተክርስቲያንን በመጠየቅ check ማድረግ ይጠበቅባቸዋል ብዬ አስባለሁ።
ምዕመናን መጀመሪያ የቤተክርስቲያኒቷን ዶግማዋን፣ ቀኖናዋን ማወቅ ካወቁ በኋላ ራሳቸው ፖሊስ ናቸው። አንድ የኢትዮጵያን ባንዲራ አንድ ሰው ሲያቃጥል የግድ ፖሊስ ይምጣ አትልም። ራስህ ለዛ ነገር ፖሊስ ነህ፣ ለሕጉ መጣስ ማለት ነው። መጀመሪያ ካወቅን በኋላ ምዕመናን በደንብ ትምህርቱን፣ ዶግማዋን፣ ቀኖናዋን፣ ስርዓቷን። እምነት የሌለው እውቀት ሙያ ነው። እምነት ብቻውን ደግሞ ያለ እውቀት መሰረት የሌለው ቤት ነው እና መምህር እንዳልከው መጀመሪያ ማወቅ፣ ካወቅክ በኋላ ከመስመር ሲወጣ ወጥተሃል፣ ይሄም ቤተክርስቲያን አልነገረችንም፣ ይሄም ሊቅም ብትሆን የተማርክም ብትሆን መምህርም ብትሆን አውደ ምሕረቱም ላይ ብትንጎማለልም የጠፋው ድሪም በቤት ውስጥ ነው፣ የጠፋው በግ በውጭ ነው። በውጭ የጠፉ አሉ፣ በቤት ውስጥ ደግሞ አውደ ምሕረቱ ላይ የተንጎማለሉ አለን እያሉ የሚጠፉ አሉና ይሄ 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 ነው ብሎ ለመለየት ይቻላል ነው። ስለዚህ ትልቁ ነገር ይሄ ነው። ካላወቅን ግን የቱ ኑፋቄ ይሁን የቱ ትክክለኛ ትምህርት ይሁን ስለማናቅ እንወሰዳለን ነው። ከዚሁ ጋር ግን አሁን ምዕመናኑ የሚያዩዋቸው ምልክቶች 1 2 3 4 ትውልዱን የሚወስዱበት ጥበብ ምንድን ነው? በምንድን ነው የሚለያቸው? ሰው የሚያሳዩት ነገር ምንድን ነው? እነዚህ ተላልሰው የገቡ ሰዎች ነው።
መልካም ጥሩ ነው። እንግዲህ ይህን ጥያቄ ለመመለስ ሶስት ነገር ማንሳት አለብን። አንደኛ ታዋቂ የሚባል ነገር አለ። ታዋቂ ከሆነ አይሳሳትም። እገሌ ታዋቂ ሰባኪ ነው፣ ቢሳሳትም የእሱ ትክክል ነው የሚል ለዘመናት ብዙ ተከታዮች የነበራቸው ሰባኪያን ከላይ ከፍ ከፍ ብለው ሲወድቁ አይተናል። ከህዝቡ ለመለመጥ አልቻለም። የጸረ ተሐድሶ ጥምረት የሚል አንድ ቡድን ተቋቁሞ በሐራ ጥቃ ላይ ሲዘመት ትልቁ ችግር የነበረብን በስብከተ ወንጌል መጋቢ ሃይማኖትም አሉ። በየክፍለ ሀገሩ ስንሄድ እገሌ ጴንጤ ነው ይላሉ፣ እገሌ ተሐድሶ ነው ይጠይቁ ይጠይቃሉ። እኛ አሁን ስለ ሰውየው ማንነት አይደለም፣ ስለ ትምህርቱ ጉዳይ ነው። ከሰውየው ጋር ምንም አይነት ጉዳይ የለም። ሰው ከሰባኪው ጋር በጣም እጅና ጓንት ይሆንና አይደለም ሲባል አሁን አሁን ነው በቅርብ ግማሹ እኮ የተለቀቀው። አሁን አሁን ግማሹ መዝሙራቸውንማ እሰማለሁ የሚል ደግሞ አለ። እንዴ እነሱማ አይሆኑም ሌላም ሌላም ነገር ስለሚያነሳ። ሁለተኛው በየአጥቢያው ያሉ በየሀገረ ስብከቱ ያሉ መምህራን፣ ሰባኪያን፣ ቤተክርስቲያን ሰዎች ሊጠነቀቁ ይገባል። የሚጋብዙ ሰው እውነት የቤተክርስቲያን ሰው ነው ወይ? የሚተነፍሰው ትንፋሹ የቤተክርስቲያን ነው፣ አፉ ቤተክርስቲያን ነው ወይ? ትምህርቱ ቤተክርስቲያን ነው ወይ? ይህንን ሊጠብቁ ይገባል። ብቻ ዝም ብለው ሰው ስለሰማው ሰው ስላዳመጠው ስለተገኘ ብቻ መምህር አይጋበዝም። አውደ ምሕረቱን አሳልፈን የሰጠነው እኛ ነን። አንድ አባታችን ብፁዕ አቡነ ማርቆስ ይመስሉኛል በተሐድሶ ጉዳይ አንድ ትልቅ ስብሰባ ተሰብስቦ ሳለ ይሄ እኮ ሰባኪያኑ የአዲስ አበባ ሰባኪያን ጠቅላላ ተሐድሶ መጣብን፣ እንደዚህ ያደረጉብን፣ ህዝቡን ሊወስዱብን ነው የሚል ሀሳብ ሲመጣ መጀመሪያ መድረኩን የሰጣችሁ እናንተ ናችሁ፣ አውደ ምሕረቱን አሳልፋችሁ ሰጥታችኋል። ከዚህ በኋላ እኛ ምን አድርጉ ነው የምትሉ የሚል እና አሁንም አውደ ምሕረቱን መጠበቅ የአጥቢያ ሰባኪዎችም ይሁኑ የሀገረ ስብከትም ይሁኑ ብቻ የሚያስተምረው ትምህርት ህዝቡ ላይ ያቆይ ይችላል፣ ህዝቡ ላይ ወስን ይችላል። ዘዴዎቹ አይታወቅም፣ ዘዴዎቹ ስለማይታወቁ። ሌላው ሰባኪም ኦርቶዶክስም ሆኖ ሰባኪው ብዙ የሚሳሳትበት ነገር አለ። የእነሱን ትምህርት የሚያስተምርበት ቤተክርስቲያን አውደ ምሕረት ላይ ቆሞ እነገሌ እንደዚህ ይላሉ ብሎ ተናግሮ የመናፍቃን ሀሳብ ህዝቡ ላይ ጭንቅላታቸው ላይ ጥያቄ ፈጥሮ ይነሳል። ወይ ማብራሪያው በቂ አይደለም፣ ወይም ደግሞ ስለ እነሱ ትምህርት ሳይሆን ማስተማር ያለበት የተጋበዘው ስለ ቤተክርስቲያን ጉዳይ ስለሆነ የእነሱን ብቻ ሀሳብ ነግሮን ህዝቡ እንደሰናከል ይወጣልና እነዚህ ሶስት ነገሮች በጣም መጠበቅ አለባቸው። ከህዝቡም ባሻገር ሰባኪያኑም ህዝቡም ራሳቸውን የሚፈልጉት የመጡት ክርስቶስን ፈልገው የመጡት የእግዚአብሔርን ቃል ፈልገው ከሆነ ከሰባኪው ጋር ምንም ግንኙነት የላቸውም። ግንኙነታቸው ከክርስቶስ ጋር ነው። ራሱን ተመልከቱ የተባለ ዋኖቻችሁን አስቡ የተባለ ቤተክርስቲያን ራስ የሆነው ክርስቶስን መመልከት እንጂ ሰባኪያውን ስንመለከት ቢጠፋ ቢወድቅ ቢሰናከል አብረው ይሰናከላሉና ይህም ትልቁ ችግር ነው። እነዚህን ነው ማለት።
አዎ እንግዲህ ሁለቱ ቅድም ከመጋቢ ሃይማኖት ካነሱት ጋር የሚያያዝ ነው። አንደኛ ይሄ እንዴት እንጠበቅ ነው፣ እንዴት ራሳችንን እንጠብቅ፣ ህዝቡ ትምህርቷን ቤተክርስቲያንን ትምህርት ይወቅ። በሁለተኛ ደረጃ መምህራን የሚጋብዙትን በየደብሩ ያሉ ስብከተ ወንጌሎች ማን ነው እገሌ የሚለውን ለይተው ይጋብዙ ነው። ዱላቸውን ሰጥተው ለምን መታኝ ማለት የለባቸውም። በራሳችን አውደ ምሕረት ህዝቡን አስረክበን አትሮኖሱ ላይ እንዲቆም አውደ ምሕረት እንዲቆም ከፈቀድን በኋላ ያን ለምን ዘራህ ማለት አይቻልም ነው። ከዛ ውጪ ደግሞ ህዝቡ እገሌ ታዋቂ ነው፣ ታዋቂ መሆኑ አይደለም፣ የታወቀበት መንገድ ነው። መታወቁ ትክክለኛውን ሃይማኖት ካላሳወቀን ያወቅነው ሰው ባናውቀው ነው የሚሻለው እና ቤተክርስቲያኒቷን ማንም ይሁን ማን ከመስመር ወጥቶ ማንም የሚከበረው ማንም ትልቅ የሚባለው ቤተክርስቲያንን ሲያከብር ነው። ቤተክርስቲያኒቷን ግን አሳልፎ ለመስጠት ከጠላት ጋር ተነጋግሮ መጥቶ ትልቅነት የለም ነው። በአጠቃላይ ከቤተክርስቲያናችን የምናስቀድመው የለምና እገሌ እንዲህ ከሆነ እሱ ከተነካ ምናምን የሚባል ነገር ይቁም። ዋናው እምነታችንን እንይ ነው። ይሄ ከዚህ ጋር አሁን እንዲነሳ የፈለግኩት ግን ነጥብ እነዚህ አስተምህሮ አላቸው። ለምሳሌ ሰው የሚለይበት ነገር ግራ የገባው ነገር አለ። ማርያም አታማልድም አይሉም፣ ታማልዳለች ብለው አይሰብኩም። ቅዱሳን ያማልዳሉ ብለው አይሰብኩም፣ አያማልዱም ብለውም አይሰብኩም ብለውም አይሰብኩም። እና የሆነ የማረሳሳት ያን ነገር የማስተው ጸጥ ብሎ ብቻ አንድ ነገር ላይ ብቻ ክርስቲያኒቷን ኢየሱስ አይሰበክ አይደለም። ኢየሱስ በሚሰበክበት ይሰበካል። ኢየሱስ ደግሞ ራሱ እያስተዋወቀ እኛ ጋር ያደረሳቸው ቅዱሳን መሰበክ ባለባቸው ይሰበካሉ። አክባሪዋቸው እሱ ስለሆነ፣ ያከበራቸው እሱ ስለሆነ እነሱ ስታከብር ክርስቶስን ነው የምታከብረው። ኤልሳቤጥ ድንግል ማርያምን ስታይ የጌታዬ እናት፣ ድንግል ማርያም ስታይ ጌታ ነው የታያት እና እንደ ብሩህ መስታወት ክርስቶስን የሚያሳዩ ናቸው ቅዱሳን። እና እነዚህ ሰዎች ምልክቶቻቸው የሚያደርጓቸው ባህሪያቶቻቸው ምንድን ናቸው? በአስተምሯቸው ይችላል፣ በንግግራቸው ይችላል፣ በማህበራዊ ኑሮ ይችላል፣ በጽሁፋቸው ሊሆን ይችላል፣ በአለባበስ በሆነ ነገር ብቻ የሚለዩበት ነገር አለ ወይ ነው መጋቤ።
በጣም ጥሩ ነገር ነው ያነሳው መምህር። አሁን የህንድ ቤተክርስቲያን የተከፈለችበት አንዱ እንደሚታወቀው ማርቶማ ተብለው ወጥተዋል። የተሐድሶቹ ማላንካራ የጥንታውያኑ ናቸው። የህንድ ቤተክርስቲያን የመጀመሪያው Anglican church ለህንድ ቤተክርስቲያን ቄሶች የ scholar ትምህርት ነው የሰጠችው፣ ፕሮቴስታንት ለማድረግ የ scholar ትምህርት ነው። አብዛኞቹ ቄሶቹ ድሆች ናቸው። ወደ scholar ኡን ካገኙ በኋላ ተምረው ሙሉ ለሙሉ theologian ናቸው ምናምን ቤተክርስቲያን የነበሩ ናቸው። ግን scholar የፕሮቴስታንቱን አስተሳሰብ የምዕራቡን የ theology system ካሰለጠኗቸው በኋላ ወደ ህንድ ሲልኳቸው ፕሮቴስታንት ሆነን ብላችሁ እንዳትገቡ፣ ምክንያቱም ህዝብ አይቀበላችሁ። ህዝቡ እንዲቀበላችሁ ካባችሁን፣ ቆባችሁን፣ መስቀላችሁን፣ ቀሚሳችሁን እንዳትጥሉት።
የአለባበስ መመሳሰል
የመጀመሪያው እሱ እንዳትተውት። ከዛ በኋላ ግን ስልቶች ነው የሰጧቸው እና ምንድን ነው ያደረጉት? አሁን ልክ እኛ ጋር እንዳሉት ይሄ ጸሎት የምልጃ መስተብቋት አሏቸው ህንዳውያን። እና ለምሳሌ ስለወለደችህ ስለ ድንግል ብለህ የሚለውን ጸሎት ድንግል ወለደች ወደሚል አረፍተ ነገር ይለውጡታል። ሀሳቡን አይተውትም። ስለወለደች ስለ ድንግል ምልጃ ነው፣ በቀጥታ ያስታውቃል። ምልጃ ነው። እነሱ ምን ይሉታል? ያንን የጸሎት መጻሕፍቶቻቸው ላይ ያለውን ምዕመናን ድንግል ወለደችህ ወደሚል አረፍተ ነገር ይለውጡታል። አሁን ምዕመናኑ ድንግል እና ወለደች የሚለውን ስላዩት ብቻ እያነበቡት ነው የሚሄዱት። ስለዚህ ስለወለደች ስለ ድንግል ከእያንዳንዱ ምዕመናን memory ውስጥ አጥፍተውታል የሆነ ዘመን ላይ። እና የህንድ ቤተክርስቲያን ሲኖዶስም ቶሎ ያልደረሰበት ጉዳይ ስለነበረ በአብዛኛው ምዕመናኑን ሶፍትዌራቸውን ለውጠው ፕሮቴስታንት አድርገው ነጠላ የለበሱ ምናምን ያደረጉ ፕሮቴስታንት አድርገዋቸው የህንድ ቤተክርስቲያን በጣም ከረፈደ ነው የደረሰችበት ጉዳዩ። እና ይሄ ትምህርት ኦርቶዶክሳዊ አይደለም ብላ ስታወግዝ ህዝቡ ራሱ ነው ሲኖዶሱን የተቃወመው። Already ተለውጧል፣ ረጅም ዘመን ተሰርቶበታል። ስለዚህ ህዝቡ ራሱ እንትን አለ። ከዛ ወደ ፍርድ ቤት ነው የሄዱት። እንደሚታወቀው ታሪኩ እንደምታውቀው ፍርድ ቤት ሄዱ። ፍርድ ቤቱም የዳኟቸው አህዛብ ናቸው። ስለዚህ ቤተክርስቲያኒቱን ብትከፈል ባትከፈል ጉዳያቸው ስላልሆነ ቁጥራቸውን ተመልክተው እያንዳንዱን ንዋየ ቅድሳት ሳይቀር እንትን ብለህ ተካፍሎ ነው የወጡት። ስለዚህ ሙሉ ለሙሉ ኦርቶዶክሳዊ ታሪኩን ትተው ግን መቅደሱን ወስደውታል። እንግዲህ አንተም አንዳንድ ሀገር ስትሄድ አይታቸዋል። አሁን አሉ አንዳንድ ሀገር ስንሄድ እናያቸዋለን ተለይተው በደንብ ማለት ነው። እና መቅደሱ እንደ በጥንታዊ መልክ ያለ ነው፣ ግን ስንገባ ውስጡ ምንም ነገር የሌለ ፕሮቴስታንታዊ መልክ ነው። ኢትዮጵያ ውስጥም ልክ እንዲህ ባለ ሁኔታ ነው የሚሰሩት። አንዱ ምንድን ነው ለምሳሌ እንደውም አንዳንድ ጊዜ ቀረብ ብለው ይላሉ፣ እንደው እኮ እኛ እኮ አሁን ታምረ ማርያም እኮ ባይነበብ እኮ መናፍቃኑ እኮ የሚተቹን እኮ ይህን ታምረ ማርያም ምናምን ስለምናጎላው ነው እና ትንሽ እኮ ቀነስ ብናደርገው እኮ ፕሮቴስታንቱ እኮ አይተቸንም ይላል። የዋሁን ምዕመን የዋሁንም ሰባኪ ጭምር በእንዲህ አይነት መንገድ ነው የሚያታልሉት። ስለዚህ ምን ይሆናል? ሰባኪውም ሲሰማቸው እውነትም ሊሆን ይችላል ብሎ ያስብና only Jesus ሰባኪ ሆኖ ይወጣል። ሙሉ ለሙሉ የማስረሳት ቅድም እንዳልነው የዶግማ ችግር ላይኖር ይችላል፣ ግን ኢየሱስ ተኮር ትምህርት ብቻ በማድረግ ግንዱን ብቻ ቅርንጫፎቹን already ፍሬው የሚገኝባቸውን ቅርንጫፎች እርግፍ አድርገው ትተው በዚህ አይነት ባህል ነው የሚሄዱት በተመሳሳይ ጊዜያት። እና አንዱ መንገዳቸው ይሄ ነው። አንዱ መንገዳቸው ቅድም እንዳልነው መጽሐፍ ቅዱስ ዝም ብለን ስናነብ እኛ እኮ ቤተክርስቲያን ሰዎችን ለማክበር አምላክ የሰው ልጅ ተብሎ መጠራቱ ብቻ በቂ ነው። ብዙ ጥቅስ አንጠቅስ። ቅዱሳን ለመከበራቸው እግዚአብሔር ራሱ የሰው ልጅ ተብሎ ተጠርቷል። ይሄ ገላትያ መልእክት ምዕራፍ 4 ላይ ምንድን ነው የሚለው? ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ዘተወልደ እምብእሲት። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ አንድ ልጁን ላከ ነው የሚለው። አንድ ልጁን ላከ ብቻ አይለንም። ከሴት የተወለደ ለምን አለን ቅዱስ ጳውሎስ? ተገዶ እኮ ነው ማለት ስላለበት ነው። ስጋዌን ማሳየት አይችልም። ተዋህዶን ማሳየት አይችልም። ስለዚህ አንደኛ የዘመን ፍጻሜ አለ። ሁለተኛ ይሄ የዘመን ፍጻሜ አለ፣ የመርገሙ ዘመን፣ የሕጉ ዘመን፣ የምናምኑ ዘመን፣ የሞቱ ዘመን የሚያበቃበት ጊዜ መድረሱን እዚያ ዘፍጥረት 3 ላይ ያለው በአንተና በሴቲቱ መካከል ጠላትነትን አድርጋለሁ የሚለው ያ ትንቢት መፈጸሙን በትክክል ድንግል ማርያምን ስሟን እያወቀ ሴት በማለት ከዚያ ምስጢር ጋር አገናኝቶ ሲነግረን ነው ያለው። ሁለተኛ ከድንግል ማርያም የተወለደው ራሱ የእግዚአብሔር ልጅ እንደሆነ ይነግረናል። ልጁን ላከ ከድንግልም ተወለደ ነው የሚለን። ስለዚህ ይሄንን የነገረ ተዋህዶ ስናስተምር ድንግል ማርያም እንዴት በምን ሂሳብ ነው ትተን ክርስቶስን ብቻውን መግለጥ የምንችለው? የማይሆን ነው። ከራሱ ከመጽሐፍ ቅዱስ ሀሳብ ጋር የሚያጋጭ ነውና አንዱ መንገዳቸው ይሄ ነው። አንዱ መንገዳቸው
ቤተክርስቲያኒቷ የምታምንበትን
የምታምንባቸውን ትምህርቶች
ይሄንን በቃ ይሄንን ነው የምንከተለው የምትለውን አባቶቻችን ያስተማሩትን የሰበኩትን ያንን ነገር ሙሉን አያስተምሩም ነው። ሙሉን አያስተምሩም። እንዳልከው በቃ እውነት ትክክለኛ የሚመስል ግን የሆነ ጉድል የሚያደርጓት ነገር አለ እና እኔ እንዲያውም ያጋጠመኝ አለ ዘማሪውን በቃ እገሌ ነው እንጂ ከሁለት ከአንድ በላይ እኮ የቅዱሳን ከገባ የማርያም ካለ እኮ በቂ ነው፣ እገሌ ነው እንጂ ዘማሪ ብለው ያንን ነገረ ማርያምን ነገረ ቅዱሳንን ስርዓተ ቤተክርስቲያንን የሚዘምረውን የሆነ ኋላ ቀር ያልገባው ያልበራለት ብለው እንትን ማለት ያኛውን ደግሞ የማስረሳት ስራ 10 የኢየሱስ ክርስቶስ መዝሙር ያደርግና ይዘመር አይደለም አንድ ደግሞ ማጫፈሪያ ተደርጎ የማርያም ይገባና በቃ እሱ ነው ትክክለኛ ዘማሪ ብሎ ያንን እሱ ወደዛ ዘማሪ የሚሄድ ተወዳጅ እሱ እንደሆነ የመግለጥ፣ ከዛ ደግሞ ፕሮቴስታንት ውስጥ ያሉ ካሉ እነሱን ያለመተቸት እነዛ ብሎ እነዛን የማድነቅ፣ ቅዳሴው ረዘመ እንጂ ጥሩ ነበር፣ ጾሙ በዛ እንጂ እኮ የሆነ የማጣጣል ውስጥ ሆነው የማጣጣል እና አትነቃበትም ነው። ልክ እንደዚህ ነው። ሲቀጥል
ያ ነው መንገዱ። አሁን አንዱ እኮ መምህር በደንብ ስናየው ዞሮ ዞሮ የፕሮቴስታንቱ እንቅስቃሴ ምዕራባዊነትን በሰዎች ውስጥ ማስረጽ ነው። በዓለም ላይ ፕሮቴስታንቶች ሆነው በፕሮቴስታንት እምነት ውስጥ የነበሩ ሰዎች በእምነት ሲቀጥሉ አንመለከታቸው። በአብዛኛው መጨረሻቸው I believe in myself ነው፣ በራሴ ነው የማምነው። ኪሳራውን ነው የምናየው። ትውልድን ይሄ ሊበራሊ እሳቤ ለዘብተኝነትን ገንዘብ ማድረግ ለዚህ ለስርዓት፣ ለጾም፣ ለጸሎት፣ ከእግዚአብሔር ጋር ራስን ለማገናኘት ለእነዚህ ሁሉ ነገሮች ሙሉ ለሙሉ ለዘብተኛ ማድረግና ዝም ብሎ ጌታ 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 እያለ ከዛ ምንም በህይወት ውስጥ የሚያመጣው እንትን አይኖርም። የሆነ ጊዜ ላይ ይደክመዋል፣ ይተወዋል። አብዛኞቹ አሁንም ኢትዮጵያ ውስጥ የምንመለከታቸው አብዛኞቹ የፕሮቴስታንት አዳራሾች ወደ ባዶነት እየሄዱ ነው። የሚያሳዝነው ከአዳራሾቹ ውስጥ ባዶ የሚቀረው ኦርቶዶክስም አይሆንም፣ ፓጋን ሆኖ ነው ቤቱ የሚቀረው ዝም ብሎ። ይሄንን ትውልድ የማበርከት ስራ ነው። በጣም አደገኛ ነው። ኦርቶዶክሳዊ ህይወት ደግሞ መልኩ ሁለት ነው። ሁለት መልክ አለው። አንዱ ህዝቡ እግዚአብሔር በህዝቡ መካከል መገኘቱ ነው። እንጠራለን። በቅዳሴ የምንጠራው እኮ እግዚአብሔር እንዲገኝ ነው። ሚመጠን ግርምት ዛቲ ዕለት እንተ ይወርድ ባቲ መንፈስ ቅዱስ የሚለው ቅዳሴው ሲገባ መንፈስ ቅዱስን ነው ካህኑ የሚጠራው፣ ህብረት እንዲያደርግ ማለት ነው ከቤተ ክርስቲያን ጋር። ልክ ሐዋርያት በበዓለ 50 በጽርሐ ጽዮን የተሰበሰቡትን ስብሰባ ነው ቤተክርስቲያን የምታደርገው፣ በቅዳሴ ጉባኤ ነው የምትሰራው። አንዱ እሱ ነው። ሁለተኛ ደግሞ የሚገኘውን አምላክ ደግሞ በአንድ በተመሳሳይ ወጥ በሆነ ስርዓት አምልኮ ለእግዚአብሔር ከሰማይ ጋር መተሳሰር የቻለ ያልተበረዘ፣ ዝም ብሎ በየጊዜው አዳዲስ ነገር የሚመጣ እንደ ደመናው እንደ አየሩ ሁኔታ የሚለወጥ ሳይሆን ያልተበረዘ ከሰማይ ጋር ማገናኘት የሚችል ንጹሕ ስርዓት አምልኮ ወደ እግዚአብሔር ማቅረብ ነው። ይሄ የቤተ ክርስቲያኒቱ መሰረት ነው፣ ሊናወጥ የማይችል። ማንም ሰው በዚህ መሰረት ውስጥ ነው መኖር ያለበት እና አንዱ የሚጠቀሙበት መንገድ ይሄ ነው፣ ማስረሳት ዝም ብሎ። ሁለተኛው ቅድም እንዳልነው ይሄ brainwash ማድረግ፣ ተጠግቶ ማድረግ። ለምሳሌ እኮ እኛ ቤተክርስቲያን ታምረ ማርያም እኮ የምታነበው ከቅዳሴ በፊት ነው። በቅዳሴ እኮ የምታነበው ወንጌል ነው። ከፍ አድርጎ ካህኑ ይዞ ወጥቶ ታምረ ማርያም ታምር ነው።
በጸሎተ ሃይማኖትም እኮ አልተቀመጠም። ተአምረ ማርያም ተአምር ነው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ብለን አምነን የምንቀበለው ብዙ ተአምራት እግዚአብሔር በልጆቹ በኩል ያደርጋል፣ እንኳን በድንግል ማርያም እንዲህ ብለን እና አንዱ ቤተክርስቲያንን ልክ የተአምረ ማርያምን ማዕከል ያደረገች መጽሐፍ ቅዱስ የማታውቅ ስርዓተ ከክርስቶስ ጋር ያልተገናኘች ምናምን አይነት እና እነዚህ ነገሮች ኋላ የመጡ እኮ ናቸው ከዘርዓ ያዕቆብ በኋላ ከምናምን በኋላ የሚሉ እሳቤዎች አሉ። ስለዚህ ቅድም እንዳልነው አንዱ ማስረሳት ነው። ሁለተኛ እነዚህን ነገሮች እንትን በማለት ሰዎችን እየረበሹ ወደ ፕሮቴስታንት እሳቤ የመውሰድ ሶስተኛው እና በአጭሩ ማስቀምጠው ልክ ውጤታማ ሆነናል ብለው የሰሩባቸው አካባቢዎች ደግሞ በድፍረት ምን ይላሉ?
ማጠጋጋት።
9 የጌታ ዘምረህ አንድ የድንግል ማርያም ከዘመርክ በትልቅ ንጹህ ውሃ በተሞላበት በርሜል ውስጥ ጥቂት መርዝ እንደመጨመር ነው። ስለዚህ ያ ውሃ ሙሉ ንጹህ መሆኑ አንድ ማንኪያ መርዝ ቆሻሻ ነገር ውሃው ሲገባ እንደማይጠጣ ሁሉ በእግዚአብሔር ፊት ከንቱ ነው የሚል ድፍረት የተሞላባቸውን ነገሮች ሲጠቀሙ እናያቸዋለን። እና እነዚህ አይነት እንትኖች ናቸው። ስለዚህ አሁን ስለ ቅዱሳን ምልጃ እንደውም ምን ይላሉ? አሁን እንደውም አዲስ ስልታቸው ምንድን ነው? እኛ እኮ በምስጢራቱም በምናምኑም እናምናለን። ቤተክርስቲያን በስጋው ደግሞ በምናምን በጥምቀቱም በምኑ እናምናለን። ግን እኛ ከቅዱሳን ምልጃ ጋር ከምናምን ጋር ነው ያለን የሚል ደግሞ ሌላ አዲስ ስልት ይዘው ይመጣሉ እና በየጊዜው ስልቶቻቸውን ይለዋወጣሉ። ዋናው ግን ቅድም እንዳልነው የኦርቶዶክሳዊ ትምህርት መለኪያ የሆነውን አይከኑን በመምህሩ ላይ ካላገኙ ምዕመናንን ከየት ነህ ማለት በጣም ወሳኝ ነው የሚሆነው።
አዎ ብዙ ተብሏል። ለመጨመር ያክል ወእምፍሬሆሙ ተአምርዎሙ ነው። ከፍሬያቸው ታውቋቸዋላችሁ ትምህርታቸው። እውነት ለመናገር ቤተክርስቲያኒቱ ተሰርታ ያለቀች ነች። የሚሰበከው ምስባክ፣ ትምህርተ ወንጌሉ በዕለቱ የሚሰጠው የዓመቱ ከመስከረም እስከ ጳጉሜ ድረስ ያለው በግልጽ የወጣ ነው። የልደታ ዕለት ግንቦት 1 ቀን ሆን ተብሎ የድንግል ማርያም ስም እንዳይጠራ የተጋበዙ ሰባኪ ከወንጌል አንድ ጠቅሶ ማስተማር ጀመር። ህዝቡ ተቃወመ። አንድ ቦታ ስሙን አልጠራም፣ ተቃወመ ህዝቡ። ዛሬ የእመቤታችን ልደት ነው። ይሄ ሁሉ ጉባኤ የመጣው ግማሹ ጧፍ ይዞ ግማሹ ነጠላ ለብሶ ይሄ የተሰበሰበው ህዝብ ስለ ድንግል ማርያም ልደቷን ልንሰማ ነው እንጂ ሌላ ትምህርት ለምን ታስተምራለህ ብለው ግብ ግብ ሲይዙ እኔ መንፈስ የነገረኝን ነው ማስተምረው፣ ጌታ የገለጸልኝ ነው አስተምር ያለኝን ነው እንዲህ አይደለም። አስተምር ያለኝን ጌታ የገለጠልኝ ሳይሆን ቤተክርስቲያኒቷ ደንግጋ ያስቀመጠችውን መዝሙር በየሳምንቱ የሚባለው መዝሙር በመላ ኦርቶዶክስ ቤተክርስቲያን አንድ አይነት ነው። የሚሰበከው ምስባክ አንድ ነው። ወንጌሉም አንድ ነው የሚሰበከው። በዕለቱ መሰበክ ሲኖርበት ገሸሽ ብሎ ወደ ሌላ የሚሄድበት አጋጣሚ ቅድም እንደተባለው ለማስረሳት የተወሰነ ስለሆነ ይህንም ህዝቡ ሊያውቀው ይገባል። ለምንድን ነው ዛሬ ይህንን ትምህርት ለማስተማር የፈለገው? ወደ ዕለቱ በዓል፣ ወደሚከብረው በዓል፣ ወደ አባቶች ወዳዘጋጁልን እውነት ለምንድን ነው መምጣት ያልተፈለገው የሚለውን ህዝቡ በደንብ ሊያጤነው ይገባል። በዚህም ነው ብዙ ችግር ፈጥሮ ምዕመናንም ተከፍለው የነበረው በአንድ ወቅት። ስለዚህ ይሄ አንዱ የነሱ ከአንደበታቸው ይታወቃል፣ ከአፋቸው ይታወቃል፣ ከሚያስተምሩት ትምህርት ከርዕሱም ከሀሳቡም በደንብ የነሱ ሀሳብ ይታወቃል።
ለምሳሌ ቅዱስ ገብርኤል በሚነግስበት ቀን የዕለቱን ታሪክ በመተው አልጋን ተሸክመህ ሂድ።
አልጋን ተሸክመህ ሂድ፣
ቤተክርስቲያን ከዓመት እስከ ዓመት ግጻዌ አለ። በዚህ ቀን ይሄ ይነበብ፣ በዚህ ቀን ይሄ ይዘመር፣ በዚህ ቀን ይሄ ይቀደስ ተብሎ ዓመቱን ሙሉ ተቀምጧል። ተሰፍሮ ተለክቶ የተቀመጠ ነገር ነውና በዕለቱ ግን የማይመለከተውን ነገር የዕለቱን ታሪክ ሰው እንዲረሳው፣ የመጣበትን ነገር እንዲረሳው፣ ቅዱሳንን ሰው እንዲረሳቸው፣ በዓላቶቹን ሰው እንዲረሳቸው፣ ለምን እንደሚከበር እግዚአብሔር በቅዱሳን ላይ የሰራውን ድንቅ ነገር ትውልዱ ዝም ብሎ ተቃውመዋል እንዳይባል መረጃ አታገኝባቸውም። መረጃው በልባቸው ነው። እና በአጠቃላይ ምንድነው ያዕቆብ በተውሶ ልብስ በተውሶ ስም በስርቆት ስጋ ከእግዚአብሔር ለምኖ ማግኘት የሚችለውን በረከት በራሱ በአቋራጭ መንገድ ሄዶ ሊያገኝ ሲል አለባበስህ ልብስህ የኤሳው ነው፣ ድምፅህ ግን የያዕቆብ ነው ብሎ በድምፁ ለይቶታልና በድምፃቸው በልብሳቸው በሚያደርጉት ነገር ልንለያቸው ያስፈልጋል። ከመስመር ወጥታችኋል፣ ይሄ የኛ አይደለም ልንል ያስፈልጋል። ወደፊት እንመለስበታለን። ከዚሁ ጋር በተያያዘ እስከዛሬ ተሐድሶ መናፍቃን በቤተክርስቲያኒቷ ውስጥ ብዙ ምዕመናንን ወስደዋል እና ምንድነው ያደረሱት ኪሳራ እንዲህ ነው ተብሎ መለካት ይችላል? ምዕመናን ልጆችን በመውሰድ
እንግዲህ በአብዛኛው እንደሚታወቀው በዚህ ዘመን ክርስቶስ ራሱ እንደተናገረው በሉቃስ ወንጌል እንደምናነበው እኔ ስመለስ በምድር ላይ እምነት አገኝ ይሆንን ይላል። ይሄ ማለት ክርስቶስ የተናገረው ቃል ነው። ያ ማለት በዚህ ዘመን በዚህ በምንፍቅናው ዓለም የሚደርሰውን የምእመናን መወሰድ እና ለዲያብሎስ መገበር በደንብ የሚያሳየን ቃል ነው። ቤተክርስቲያንን እንግዲህ ከስራለች አንልም፣ ምክንያቱም ያው የክርስቶስ መንግስት ናት። ስለዚህ መስቀል ላይ የተመሰረተች ናት። በመንግስተ ሰማያት አሁን እንደውም አንዳንድ ሊቃውንት ምን ይላሉ? የዓለም ፍጻሜ የሚዘገይበት ዋና ምክንያት በእግዚአብሔር መንግስት የሳጥናኤል የነገዱ ቁጥር በምዕመናን ደረጃ እስኪሞላ ድረስ ነው። ስለዚህ ቤተክርስቲያን በዛ ሂደት ውስጥ አለች። ግን የማትጠብ መንግስት እስካለች ድረስ ለዓለም ሁሉ የተሰጠ ድህነት ነው ይሄ ድህነት እና ሰዎች ከዚህ ከመዳን ይጎላሉ እና በአብዛኛው በብዙ አካባቢዎች በምስራቁ የሀገራችን ክፍል በተለይ በ1986 ዓ.ም የነበረው የመጀመሪያው የዘመቻ ፊሊጶስ በጣም ያልተደረሰበትና በጣም ትልልቅ ቤተክርስቲያንም ቢኖሩ ቤተክርስቲያንንም በማገልገል መጥቀም የሚችሉ ትልልቅ ሰዎችንም ጭምር የበላበት ዘመን ነው። ሁለተኛው ደግሞ የ1990 ዓመተ ምህረት አካባቢ የመጣው ነው። በሙሉ ሰንበት ትምህርት ቤቶች የማይረሱ የአማኑኤል እኔ ያደግኩበት ገዳመ ኢየሱስ ሙሉ ሰንበት ትምህርት ቤቱን ነው የወሰዱት። ልደታ ማህደረ ስብሐት ልደታ ለማርያም ከፍለው ዛሬም ድረስ ማህበረ አኀው ተብለዋሉ። እነዚህን እና በናዝሬት አካባቢ በጣም በአሰበ ተፈሪ አካባቢ ብዙ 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 ነው ያጠቁት። ከዚያ በኋላ ደግሞ ሶስተኛው አሁን እኛ ስንታገልበት የነበረው ጊዜ ነው። ያኛውን ጊዜ እንደሚታወቀው በምስራቁም የሀገራችን ክፍል በጣም እኛ የምናውቃቸው ብዙ የቤተክርስቲያን ልጆች ያጣንበት፣ በሐዋሳ በደቡብ የሀገራችን ክፍል በጣም ብዙ፣ በዲላ በጣም የሚያሳዝኑ ብዙ ልጆች እውነት መዳን ያገኙ መስሏቸው ባዶ ኩባያ እንደምታውቀው የቦይ ውሃም ስትጨምርበት ይሞላል እና በባዶነት ያገኟቸው የዋሃንን በቀናይነት ብቻ ቤተክርስቲያን አካባቢ የነበሩትን ራሳቸውን በዝማሬ በምናምን አገልጋዮች በሚያወጣቸው መዝሙሮች ራሳቸውን ያለ መምህር እየጠበቁ በረድኤተ እግዚአብሔር የነበሩትን አካላት በጣም የወሰዱብን ጊዜ ነው እና የማይረሳ ነው። ያኛው እንትን መደገም እንደሌለበትም ጭምር
አሁን ቤተክርስቲያን በዚህ በኩል ፖለቲካዊ ጫናዎች በተለያየ ጊዜ የቁጣ ማብረጃ እያደረጓት ብዙ የሚታረዱት ካህናት ናቸው፣ የሚገደሉት ምዕመናን ናቸው። ከእናት ማህፀን ጭምር ጽንስ እየወጣ ባለማተብ ይሆናል እየተባለ የሚገደልበትን፣ ቤተክርስቲያን ዶጋ መዶና የምትቃጠልበትን እናያለን። በአክራሪ በጽንፈኞች ደግሞ ማተባችሁን ፍቱ እየተባሉ ጫና እየደረሰባቸው ከተዋህዶ በረት ብዙዎችን እየኮበለሉ ያሉበት ሁኔታን አሳልፈናል። ዛሬም ያ ነገር አለ። ከዛ በተጨማሪ የምንፍቅናው እንቅስቃሴም ቤተክርስቲያን ተኮር አድርጎ የመውሰድ አለ። ከዛ እንኳን ሄዶ ተጸጽቶ ሊመለስ ሲል ከኛ ወደ ፈለግከው ግባ እንጂ ወደ ኦርቶዶክስ ተዋህዶ ቤተክርስቲያን አትመለስ እስኪሉ ድረስ በቤተክርስቲያኒቷ ላይ ዓላማ አድርገው በጀት በጅተው እየሰሩ ነው እና አፄ ቴዎድሮስ ኢትዮጵያን አንድ ላድርግ ብለው በተነሱ ጊዜ ሁሉም ሸሽቷቸው ምልምል ዛፍ ሆነው ቀርተው ነበርና ሙሾ አውራጇ ምንድን ነው ያለችው? በነጋሪቶ ሞት ተጽፎቦ የሄደው አይመጣ ያለው አይቆየው አለችና የሄደው የማይመጣ ከሆነ ያለውም ደግሞ ሊሄድ የተዘጋጀ የማይቆይ እየተመለመለ ውስጥ ውስጡን የበሽታው ምልክት ሳይታይ አንደኛ መታመሙን ሳያውቀው ነው ሰው እየሞተ ያለው እና ነጠላ የለበሰ መናፍቅ፣ ማተብ ያሰረ መናፍቅ፣ የሚያስቀድስ መናፍቅ፣ ገዳም የሚሰለም መናፍቅ፣ መዝሙራችን የሚሰማ መናፍቅ መሆኑን ሳያውቀው በሽታው እንዳለበት እየረገፈ ነው ያለው እና በዚህ ጉዳይ ላይ ሁሉም ድርሻ አለው እና ቤተክርስቲያን አሁን መዋቅሯ ውስጥ ገብተው እንጀራዋን እየበሉ በራሷ ወጪ እኮ ነው እሷን እያጠፏት ያሉት። በራሷ በጀት ነው እሷን እያጠፏት ያሉት። ሰው የፈለገውን ይመን ይሂድ፣ ግን የማያምንበትን ነገር እንደሚያምን አድርጎ በሞራልም በሕሊናም በእግዚአብሔርም በሰውም ዘንድ በእውነት እጅግ የሚያስጠይቅ ነው። የወንጀል ወንጀል ነው እና ውስጥ ሆነው ይሄንን ሲሰሩ ይታወቃሉ እኮ ይታወቃሉ። ይሄን የሚያራምዱ ከላይ እስከታች መዋቅር ውስጥ ገብተውና ምንድን ነው የአገልጋዩ ድርሻ ምንድን ነው? የቤተክርስቲያን የቅዱስ ሲኖዶስ ድርሻ በዚህ ላይ ምንድን ነው? መፍትሄው እዚህ ላይ በቃ ካልተባለ ይሄ ነገር ሁል ጊዜ ስር ይሰድና የተወሰነውን ይዘውት ይወጣሉ። አሁንም ስር ይሰድና የተወሰነውን ይዘውት ይወጣሉ። ከዛ ያ ነገር ሲሆን ደግሞ በቅናት ነው በምቀኝነት ነው ይባላል። በቅናት ማንንም ሊያባረር አይችልም። እኔ የኦርቶዶክስ እምነት ተከታይ ነኝ፣ ዶግማ ነኝ፣ ቀኖናዋን ስርዓቷን አክብሬ እስከሄድኩ ድረስ ማንም ምንም ሊያደርገኝ አይችልም። ሺህ የስጋ ድካም ሊኖርብኝ ይችላል።
ሃይማኖት ግን መንገድ ነው። መንገድህን ከሳትክ ገደል ነው የምትገባው። ሰፋ ላጥብበው፣ ረዘመ ላሳጥረው አይቻልም። እና ይሁዳ በመልእክቱ ያው ምዕራፉም 1 ነው ተናግሯል። አንድ ጊዜ ለቅዱሳን ስለሰጠች ሃይማኖት እንድትጋደሉ ጽፍላችኋለሁ ነው ያለው። እና አንድ ጊዜ ነው ሃይማኖት የሰጠውና ያቺ የተሰጠንን ነገር አሁን ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው አይደለም። ትልቁ ችግር በስሜት በጩኸት አይደለም። ኢየሱስ ጌታ ነው ሳይሆን የህዝቡ ችግር ለጌትነቱ መገዛት ነው ያቃተው። ሁሉ ነገር ቤት ውስጥ አለ፣ ቤተክርስቲያኒቷ ውስጥ። አንዱ ተነስቶ እንደዚህ በቅናት ነው። በምኑ ነው የሚቀናው? በምኑ ነው ሰው የሚመቀኘው? ምቀኝነት ያን ሰው ብንገለው እኮ ጸጋውን የኛ ማድረግ አንችልም። ቃየል አቤልን ቢገል ጸጋውን የራሱ ማድረግ አልቻለም አይደለም። እና እግዚአብሔር የማይወሰድ ነገር ነው የሚሰጠውና ከዛ በዘለለ ያ ሳይሆን እውነተኛ ግን ለሃይማኖት ትክክለኛ ውጊያ ያስፈልጋል። ትክክለኛ የሆነ መቆርቆር፣ ትክክለኛ የሆነ መነሳሳት ያስፈልጋል። ይህንን ጠርጎ ለማስወጣትና ሁኔታውን በዚህ ለማስቆም ቀጣይ የሚፈልሰውንና ለአቅመ መናፍቅ ለአቅመ ጴንጤ ያልበቃ ሰው ነው እያፈሩ ያሉትና ይሄ ምንድን ነው የሚጠበቀው ነው?
ምናልባት እዚህ ላይ ልጨምር፣ ታስታውሱ እንደሆነ አንድ የታድሶ አቋምን ያሳወቀ አንድ ሰው ተነስቶ ነበረ በዩቲዩብ የለቀውና ከ18 ዓመት በላይ ነው በከሳቴ ብርሃን ስታገል የነበርኩት የሚል ሰው ነው። እና ይሄ ሰው በትግሉ ዙሪያ የገጠመውን ነገር ሲናገር እንደርሳለን እንደርሳለን ቤተክርስቲያኗን ባዶ እናደርጋለን ብለን ስናስብ የሚጠፋ ነገር አለ፣ ይከስምብናል፣ የሚዋጋን ነገር አለ፣ እሳቱን የሚያጠፋብን ነገር አለ። እና 18 ዓመት ሙሉ ስንታገል ከውጪ አይቻልም፣ ከውስጥ ሆነን እናንኳኳ፣ ውስጥ እንሁን፣ መሪጌቶቹን እንያዝ፣ ቀሳውስቱን እንያዝ፣ ዲያቆናቱን እንያዝ እና ከውስጥ ሆነን ህዝቡን የምናገኘው ከውጭ መሆን አናገኘውም። ምክንያቱም ቤተክርስቲያኒቱ ህዝቡ ጠንካራ ነው፣ ባያውቅም ህዝቡ የማይሆነውን የማይመስለውን ነገር ይቃወማልና እኛ ከውስጥ ካሉ ሰዎች እንመልምል ብለው በኮርስ ቤት ውስጥ ለብቻቸው ቤት ውስጥ በማስተማር ጸሎቱን በማለማመድ መጽሐፍቶችን ብሮሸሮችን በመስጠት ታግለዋል። ከ18 ዓመት በላይ ማን ነው ቤተክርስቲያኗን ለማጥፋት አልሆነም። ቅድም መጋቢ ሃይማኖት ተስፋዬ እንደተናገረው ብዙ ቤተክርስቲያኖች ሰንበታቶቹ ይወጡበታል። ሻሸመኔ ላይ አንድ ወቅት ስሄድ ሰንበት ቤቱ አንደኛ ዓመቱን የሚያከብረው እንዴት አንደኛ ዓመቱ ስንት ዓመቱ ነው ቤተክርስቲያኑ ከተሰራ? 20 ዓመቱ ነው። እንዴት ነው አንደኛ ዓመቱ የምታከብሩት? አይ ከዚህ የነበሩት መናፍቅ ሆነው ወጥተዋል ጠቅላላ። ስለዚህ አሁን እንደገና ከጀመረን እንደገና ተጠርጎ ተጠርቶ ከተጀመረ አንደኛ ዓመቱ ነው እስኪሉ ድረስ እና ቤተክርስቲያኑ አሁን ምን እየሰራች ነው በሚለው ጉዳይ ላይ ለማውራት በጣም ደስ ያለና ልባችንን ያሳረፈው ምናልባት በኩረ ሰባኪያም ታውቀዋለህ፣ አንድ group ተመሰረተ። ይህም group ጸረ ተሐድሶ የሚል group ተመሰረተ። ማጋለጥ ነው ማጋለጥ ነው። እነሱን በየጉባኤው ዘማሪዎቻቸውን በየጉባኤው መዝሙሮቻቸውን ስብከታቸውን እያጋለጥን እየቀረጽን ሁሉ ብዙ ስራ ተሰራ። ብዙ በጣም ማደንቃቸው በዚህ ላይ ማደንቃቸው ከምዕመናንም ከሰባኪያንም ከቤተክርስቲያን ሊቃውንትም ጳጳሳት ሳይቀሩ የነበሩበት ነው እና ይሄን ስናጋልጥ ቅድም የተነሳው ሀሳብ መጣ። እነዚህ ጸጋቸው ጸጋ ስለሌላቸው ነው። እግዚአብሔር ማንም ያላጸጋ አላቁመውም። ምናልባት አንዱ የመስበክ ጸጋ ይኖረው፣ አንዱ የመናገር፣ አንዱ የመዘመር ጸጋ ይኖረዋል እና ቅናት ነው ተባለ። ይሄን ጉዳይ ደግሞ የሚቃወመ ከዛ ከቤተክርስቲያኑ ክፍል ሆነው ባለማወቅ እናንተ ምን አገባቸውን ነገር ነገናቸው ቤተክርስቲያኑ ኃላፊ እኛ የምንጠራችሁ እያሉ እየጠሯቸው ለምን ጋበዛችሁ፣ ለምን እዚህ ቆሙ፣ ችግር አለ እያለ ስናገር ነበረ። ባለማወቅ ነው። አሁን ጥርግ ብሎ እነሱም ጊዜው ሲደርስ ማለት ነው ጊዜው ሲደርስ መራመጃ ሲያጡ ከወጡ በኋላ ያው በዩቲዩብም አሁንም ጉባኤ እየሰሩ ጥፋታቸውን ይቀጥሉበታል። ተከታዮቻቸውም ጥቃቅኑን ዘማሪያን የተባሉትን ሰብስበው ወስደው እያገለገሉ በየአዳራሾቻቸው የቅናት ጉዳይ ሳይሆን የጸጋ እውነተኛ ለቤተክርስቲያን ስንቆም ማድረግ ያለብን ይሄ ስለነበረ ይሄን ጉዳይ ደግሞ ልባችን ያሳርፈው ያልኩት ይሄን ጉዳይ ቅዱስ ሲኖዶስ በሚገባ ተመለከተ። ዘግይቶም ቢሆን በሚገባ ተመልክቶ ከአጥቢያ ጀምሮ እስከ ሀገረ ስብከት ድረስ እስከ መንበረ ፓትርያርክ ድረስ ባለው ተቋማት የጸሎት ተሐድሶ ኮሚቴ ነው ጥምረት ተቋቋመ። ይበልጥ ይሄ ደግሞ በተቻለ መጠን አሁን ያለው ቀዝቀዝ ለማድረግ የቻለበት አቋም ነውና በዚህ መልኩ ነው ትልቅ ስራ የተሰራውና በዚህ
ከዚህ በፊት የተደረገ ነው። ቅዱስ ሲኖዶስ ከላይ እስከታች ጸሎተ ተሐድሶ ጥምረቱን አድርጎ እንዲጠቆሙ ከዛ በኋላ መረጃ ያለባቸው እንዲቀርብ፣ አሳማኝ ነገር ከሆነ ሰውየው ተጠርቶ እንዲጠየቅ፣ እንዲመለስ ማድረግ። ከዛ በኋላ እምቢ ካለ ግን ከቤተ ክርስቲያን ሰውየውን እየወደድን አስተምህሮ ትምህርቱ በሽታው ግን እንዳያጠፋ ትውልዱን በዛ መንገድ የተለዩ አሉ፣ የተመለሱም አሉ። እና አሁን ይሄ በፊት የተደረገ ነው። አሁን ደግሞ መልኩን ቀይሮ የሚመጣበት ሁኔታ እንዳለ ነው እየሰማን ያለ ነውና እየመጡ ነው። ይቅርታ ብለው በይቅርታ ሽፋን ወደ ቤተክርስቲያን በይቅርታ መመለስ በጣም ጥሩ ነው። ተጸጽቻለሁ፣ አጥፍቻለሁ፣ የሄድኩበት መንገድ ልክ አይደለም፣ ቤተክርስቲያኒቷን በድያለሁ፣ አደራዬን በልቼ ነበረ፣ ልክ አልነበርኩም፣ በዚህ በዚህ አስተምህሮ ብዙዎችን አስቻለሁ። አሁን ግን ትውልድ ይዳን በእኔ ይብቃ ተመልሻለሁ ማለት ጥሩ ነው። ሲመለሱ ግን እነዚህ ተመለስን ያሉ ሰዎች የሚመለሱበት መስፈር ከቀኖና ቤተክርስቲያን አንጻር ምንድን ነው የሚመስለው?
አንዱ መቼም ቤተክርስቲያኒቱን ቅድም እንዳልነው የእግዚአብሔር እጅ ያለባት ቤተክርስቲያንም ስለሆነች መለኮታዊ ጥበቃው ስላለባት የተሐድሶ ይዘዋቸው የወጡት አካላት በተግበሰበሰ መንገድ ስለወጡ ከወጡ በኋላ ወጥ የሆነ ትምህርትም ስለሌላቸው ዋናው ዓላማው ተሐድሶ ነኝ የሚለው አካል ከቤተክርስቲያን ማውጣት እንጂ ቅድም እንዳልከው የት ግቡ የትም ግቡ ነው እና አዳራሾች ምናምን አድርገው ቤት ውስጥ ምስጢራት እስከ መፈጸም ምናምን ድረስ ደርሰዋል። በጣም በሚያሳዝን ሁኔታ። እና ግን ምንድነው ብዙዎቹ ከመካከላቸው እየወጡ አንዳንዶቹ የሆነ አንድ ፓስተር ጋር ሄደው ሲወድቁ፣ እንደውም ቅድም መጋቤ ምስጢር ያነሳው አንድ ትልቅ ሰው ረጅም ዘመን ነው ከሀረር ተነስቶ የሰራው በዚህ በተሐድሶ እንቅስቃሴ ላይ ሰሜኑ የኢትዮጵያ ክፍል ላይ ብዙ የሰራ ነው። ቴሌቪዥን እስከ ማቋቋም የደረሰ ነው። ክርስቶስ በደንብ ገብቶኛል ለቤተ ክርስቲያን አሳያለሁ ብሎ ያለ ሰው አንድ ፓስተር ጋር ሄዶ እግሩ ስር ወድቆ ሲንዘፈዘፍ በቴሌቪዥን ታይቷል። ይሄ ማለት ከቤተክርስቲያን ዓላማቸው ማውጣት እንጂ የሆነ በትክክል የገባን ኢየሱስ ይሄ ነው ብሎ ማሳየትም አይደለም። እንትናቸው መገበር ነው። እነዚህ ገባር ወንዞች ናቸው። ልክ ለምሳሌ አሁን ጣና አለ። ጣና ልክ አባይን ሲቀላቀል ስሙ አባይ ይሆናል። አባይ ደግሞ ሄዶ ጥቁር አባይ የነበረው ናይል ወደ ግብፅ ሲገባ ነጭ አባይን ሲቀላቀል ከዛ ወደ ውቅያኖስ ስሙ እየጠፋ ይሄዳል። ልክ እንዲህ ባለ መንገድ የመገበር ስራ ነው የሚሰሩት። ከዚህ አንጻር ይሄ ኪሳራቸው
ካህኑ በእጅ ሲባርክ እምቢ እያለ ፓስተሩ በጫማ ግን ሲመታው ፈቅዶ የሚሄድ ነው። እና እንደው ማኩረፍም እኮ በጥሩ ነገር ማኩረፍ ጥሩ ነው አይደል? እና ለመዋረድ ሳር ለመጋጥ እንደ ፈረስ ለመጋለብ ቤተክርስቲያን አንተን አክብራ ተገዛ ለእግዚአብሔር ስትል አዋርዶ ወደሚገዛ መሄድ የበለጠ እንትኑ እባቡን እየፈራ ወደ ዘንዶው እንደመሄድ ነው። አሁን እኔ መጋቢ ሃይማኖት የፈለግኩት ትልቁ ነጥብ ቅድም እንዳላችሁ ያነሳችሁት ነው። ከዚህ በፊት ጥረቶች ተደርገዋል። ያም ውጤት አምጥቷል። እንደፈለጉትም መጋቢ ምስጢር እንዳለው ሊያራምዳቸው አልቻለም። ያፈለሱትን አፍልሰዋል። አሁን ደግሞ ቁጭት አለባቸውና ኃይላቸው ልክ በአድዋ ጦርነት ድል መደረጓን ጣሊያን ስለተናደች ከ40 ዓመት በኋላ ኃይሏን አጠናክራ ነው አይደል በማይጨው ጦርነት እንደገና የመጣችው። ስለዚህ አሁን ደግሞ ኃይላቸውን አጠናክረው እየመጡ ያሉበት ሁኔታ አለ። ስለዚህ አንደኛ አንድ ሰው አይመለስ አይደል፣ ሲመለስ ከቀኖና ቤተክርስቲያን አንጻር የአመላለስ ሁኔታ እንዴት ነው? ሁለተኛ በአሁን ሰዓት ለሚደረገው እንቅስቃሴስ ቅዱስ ሲኖዶሱ እና የቤተክርስቲያን አባቶች ምን አይነት እርምጃዎች መወሰድ አለባቸው ከላይ እስከታች የሚሉትን ሁለት ጥያቄዎች እንድትመልሱልኝ ነው።
እሺ፣ መጀመሪያ ሰው ከሃይማኖት ወጥቶ ሲመለስ ይቅርታ የሚጠይቀው በፌስቡክ አይደለም ወይም በ social media አይደለም። ይሄ ከቤተክርስቲያን ቀኖናም ውጪ ነው። ምንድን ነው የተመለሰበት ምክንያት ምንድን ነው? ተሞልቶ ደግሞ እንደገና ሳይማር እንዴት ይመለሳል? ያስተማረው መምህር ማን ነው? ምን ለምን ወጣ? ለምን ተመለሰ? የጻፈውም ጽሑፍ ካለ ይላል እዚህ ፍትሕ መንፈሳዊ አንቀጽ 20 ላይ ስለዚህ ስለመናፍቃን ንስሐ አገባብ በደንብ ጽፏል። አንቀጽ 20 ላይ። እና እዚህ ላይ ምንድን ነው የጻፈው? አንድ ሰው ሲመለስ የጻፈውም ካለ፣ የተናገረውም ካለ፣ የዘመረውም ካለ ለእነዚህ መልስ መስጠት አለበት። ይቅርታም ከሆነ አጥፍቻለሁ ብሎ እንጂ እስከነ ስህተት የወጣው እስከነ ስህተት እመጣለሁ የሚል ጥፋቱ ያይላል ከመጀመሪያው የወጣበት። ሌላው የአንድ መናፍቅ ከወጣ በኋላ ንስሐ አባት ያስፈልገዋል። ከሊቃውንት መቅረብ አለበት። ጥያቄዎቹ ሁሉ መመለሳቸውን መናገር መቻል አለበት። ጉባኤ መቀመጥ አለበት እንጂ ተመልሻለሁ የሚለው በቤተክርስቲያን ታሪክ ሁለቱም ሰዎች ማንሳት እፈልጋለሁ። በቤተክርስቲያን ታሪክ አንደኛ ሲሞን መሰሪ። ሲሞን መሰሪ ሲያታል መንፈስ ቅዱስን ሊገዛ ፈልጎ ጴጥሮስና ዮሐንስ ከገንዘብ ጋር ጥፋ አንተም ሲሉት ደንግጦ አጥፍቻለሁ ማሩኝ ብሎ እግራቸው ወድቆ ይቅርታ ጠይቆ በኋላ በሰማርያ አርጋለሁ ብሎ እንደገና ሲያታል ይዘውት ነው አማትበው የጣሉት። ይሄ ቤተክርስቲያን ታሪክ እመለሳለሁ የሚለው ጥንቃቄ ስለሚያስፈልገው። ሁለተኛ ንስጥሮስ ነው። ንስጥሮስ እንዴት ነው ቆስጠንጢኖስን ተመልሻለሁ ብሎ የጻፈው? ተመልሻለሁ እኔ ማምነው አለ። እኔ ማምነው በአብ ነው፣ በወልድ ነው፣ በመንፈስ ቅዱስ ነው፣ በቅድስት ቤተክርስቲያን ነው። ጸሎተ ሃይማኖት ላይ ያለውን እምነት አምናለሁ ብሎ ጽፎ ኑፋቄውን ሰውሮ ካቀረበ በኋላ እንዲህ ከሆነማ ከዚህ ቃል እንዴት ትወጣላችሁ ብሎ 318 ሊቃውንትን ለማታለል ሞከረ። በወቅቱም የነበሩት ነገስታትም ይሁን ግድ የለም ይመለስባል። ከተመለሰ በኋላ ግን ሲያስተምር ተገኘ። እሱም የክርስቶስን ማሳነስ ወልድ ፍጡር ነው የሚለውን ትምህርት ማውጣት ሲጀምር እንደገና ተወግዟል። እመለሳለሁ የሚል ሰው ሲመለስ ማስረጃዎች አሉ፣ ሲመለስ criteria ዎች አሉት። አንዳንዱ ሰው እንደውም በፌስቡክ እያየው ነበር ባለፈው፣ አትወዱም ሰው ሲመለስ መጀመሪያ ሲወጣም በግድ ነው ያስወጣችሁት፣ ሲመለስ ደግሞ አትወዱ። የመመለሻ መስፈርት አለ። ጳጳሳን ስለማቅ መምህራንን ስለማውቅ ጥሉ ከመምህራንና ከጳጳሳት ጋር አይደለም፣ ጥሉ ከቤተክርስቲያኑ ጋር ነው። ይቅርታ መጠየቅ ያለበት የቤተክርስቲያኑ ጉዳይና ደረጃ አለው፣ ስርዓት አለው፣ ቀኖና አለው። በዚህ መሰረት ሊመለስ ይገባል። እንደውም ቅድም ባነሳሁት ፍትሕ መንፈሳዊ ላይ በደንብ ሱባኤ ስጠው የሚለው ንስሐ ቅጣቱን በደንብ ከሌሎቹ ኃጢአት በላይ ቅጣው ነው የሚለው። ይሄንን ለምን ጥፋቱ ስጋዊ አይደለም መንፈሳዊ ነው። ጥፋቱ የምድራዊ ሳይሆን ሰማያዊ ጥፋት ነው ያጠፋውና በእግዚአብሔር መቅደስ ላይ፣ በእግዚአብሔር ቅዱሳን ላይ፣ በእግዚአብሔር ላይ የተነሳ ኑፋቄ ስለሆነ በደንብ ሊታይ የሚገባው ነገር ነውና እንደመጣ እንደ ሕፃን ልጅ የምንታቀፈው አይደለም። ሮጦ እንደመጣ ሕፃን ልጅ ና ልክ ነው እንኳን መጣ የምንለው አይደለም። ደረጃዎች አሉት፣ ስርዓቶች አሉት።
ስለዚህ ቤተክርስቲያናችን አንድ ሰው ከሃይማኖት መስመር ወጥቶ በኑፋቄ ማስረጃ ተገኝቶበት ከቤተክርስቲያኒቷ ከተለየ ከሄደ በኋላ ተጸጽቶ እንደገና እመለሳለሁ ሲል መመለሱ መልካም ነው። ግን መጀመሪያ ምን አጥፍቶ ሄደ? ምን ተናግሮ ሄደ? ምን ዘምሮ ሄደ? በምን የሰው አእምሮ አበላሸ? በምን የቤተክርስቲያኒቷን አስተምህሮ አዛባ? በዚህ በዚህ ላይ ያዛባሁት ልክ አልነበረም። ስለዚህ አሁን ግን እውነቱ ሲገባኝ ትክክለኛው መስመር ይሄ ነው፣ ይቅር ትበለኝ ቤተክርስቲያን ብሎ የሚሰጠውን መንፈሳዊ ቅጣት ተቀብሎ በጉባኤ ተመልሷል ይባላል። ወደዛ ነገር እንዳይመለስ ይታያል ወደፊት ማለት ነው። መጋቤ እዚህ ላይ ጨምረዋል።
እኔ አዎ፣ አንደኛ ቤተክርስቲያን ቅድም መጋቤ ምስጢር እንዳለው ቤተክርስቲያን በነገራችን ቤተክርስቲያን ስንል በጣም ሰፊ ጥልቅ ትርጉም እንዳለው ይታወቃል። ቤተክርስቲያን ክርስቶስ በምልአት እንዳለ በምልአት ያለች ቤተክርስቲያን ወደዚያ ምልአት ውስጥ መግባት ነው የቤተክርስቲያን አካል መሆን። ለምሳሌ ይሄ biological existence የምንለው ይሄ አዳማዊ የወደቀው አዳማዊ ማንነት በጥምቀት ተወግዶ ክርስቶሳዊ አካል ገንዘብ የምናደርግበት ህይወት ነው። ወደ ክርስቶስ አካል ብልት ሆነን የምንገባበት ህይወት ነው የቤተ ክርስቲያን ህይወት። እዛ ብልት ውስጥ ለመግባት፣ እዛ ብልት ሆኖ እዛ አካል ውስጥ ለመግባት ጤነኛ መሆን መቻል አለበት። ያ ብልት ጤነኛ መሆን አለበት። ስለዚህ ጤነኝነቱ መረጋገጥ አለበት። ጤነኝነቱ ካልተረጋገጠ ሕክምና የሚፈልግ ጥቂት ቁስል ከሆነ ሕክምና ይሰጠዋል። ሕክምና የማይፈልግ gangrene ከሆነ ሌላውን ተረፈ ህዋስ እንዳያበላሽ መቆረጡ ግድ ነው፣ ይቆረጣል። ተረፈ ህዋሱን መጠበቅ ስለሚገባ ማለት ተረፈ ምዕመናን መናፍቃንም በዚህ መንገድ ይወጣሉ። የመጀመሪያው ቤተክርስቲያን ሁለት ጠባያት አሏት። ደብረ ታቦር አይተናታል አይደል? ሙሴና ኤልያስ ላይ እናያታለን። ሐዋርያትም አሉ። ግን ሙሴና ኤልያስ ላይ ብቻ ስንመለከት የሙሴን ህይወት አለ። የሙሴ ህይወት አሁን እስራኤል ከግብፅ ከወጡ በኋላ መንገድ ላይ ሙሴ ደብረ ሲና ከእግዚአብሔርን ሲያነጋግር ጣዖት እያመለኩ ነበረ። በዚህ ምክንያት ሙሴ ተቆጥቶ እንደቀጣቸው እንዳለ በኋላ ግን እግዚአብሔር ይህንን ህዝብ ላጥፋው አለው። ይህንን ህዝብ ላጥፋው ተወኝ፣ አንተም በሌላ ህዝብ ላይ እሾምሃለሁ አለው። ያኔ ሙሴ ምን አለ? ስምህ አይሰደብ፣ ግብፃውያን አይስደቡ፣ ከዚያ ከግብፅ አውጥቶ እዚህ መንገድ ላይ የፈጃቸው አይበሉ፣ ይህንን ህዝብ ከምታጠፋ እኔን ከህይወት መዝገብ ሰርዘኝ ሲል እናያለን። ይህ የቤተክርስቲያን አንዱ ህይወት ነው። ይሄ ማለት ርኅሪት ቤተክርስቲያን ለሚጠፋው ምሕረት የምትለምን፣ የጠፉትን የምትፈልግ፣ ለሚጠፋው ምሕረት የምትለምን፣ ምስአሉ ምስጋድ ወምስተስርየ ኃጢአት አይደል የምንላት፣ በደሎች ይቅር የሚባልባት ርኅሪት ቤተክርስቲያን አለች። ግን ርኅራኄ ብቻ አይደለም ያላት፣ ደግሞ ኤልያሳዊ ጠባይ አላት። ኤልያሳዊው ጠባይ ደግሞ ኤልያስ እስራኤል በዓል ለሚባል ጣዖት ሲንበረከኩ እንዴት ባለው ሁኔታ እንደቀና እንመለከታለን አይደለ? እሳት ከሰማይ ወርዳ እንድትበላቸውም ጭምር ማለት ነው። ስለዚህ ቤተክርስቲያን ቀናኢም ናት፣ ርሪትም ናት። እና ቅድም መጋቤ ምስጢር ላነሳው ፍቅር የለም ምናምን ለሚለው አላት። በፍቅር የምትቀበልበት ሙሴያዊ ጠባይ አላት። ግን ጤነኛ ሆኖ ሲመጣ የምትቀበለው ማለት ነው። እንኳን መጣ አዲስ ልብስ የምታለብሰው፣ ቀለበት የምታስርለት፣ የምታደርግለት ልክ እንደጠፋው ልጅ ከነታመመ ማንነቱ አይ ከነ እንክርዳዴ ተቀበሉኝ። ግን ደግሞ ኤልያሳዊ ጠባይ አላት። አይ ይህንማ የምጠብቀውን በምስጢራት የጠበቅኩትን በእሳት አጥር የከለልኩትን ወደ እግዚአብሔር መንግስት፣ ቅዱስ ጳውሎስ ምንድን ነው የሚለው? ነገር ግን ወደ ጽዮን ተራራና ወደ ታላቅ ወደ እግዚአብሔር ከተማ ደርሳችኋል፣ በደስታም ወደ ተሰበሰቡት ወደ እልፍ አእላፋት መላእክት፣ ከዛ ወደ በሰማያት ወደ ተጻፉት ወደ በኩራት ማህበር። ቤተ ክርስቲያን ይዛ የምትወጣው ምዕመኑን ወደዛ ነው። ወደዛ የሚወጣውን ምዕመን በመንፈስ ቅዱስ ሰረገላ የምታሻግረውን ምዕመን አውርዶ ወደ ሲኦል ለመጋበዝ የሚመጣውን አካል በኤልያሳዊ ጠባይ አትገባም ነው የምትለው ቤተክርስቲያን። ትከለክለዋለች ማለት ነው። ምክንያቱም ግብረ ሰይጣን ነው፣ ሰይጣናዊ ግብር ነው ይዞ እየመጣ ያለው። ከዚያ መንግስት ከገነት ያወጣው ሰይጣን የእሱን ግብር። እንደውም አንድ ሊቅ ምንድን ነው የሚለው? የእኛ ራስ ክርስቶስ ነው ይላል፣ የመናፍቃን ራስ ዲያብሎስ ነው ይላል። ራስ አላቸው፣ ራሳቸው ዲያብሎስ ነው ነው የሚለው። የእኛ ራስ ክርስቶስ ነው። ስለዚህ ከዚህ ራስ ከህይወት ራስ የመለየት ስራ ስለሚሆን ቤተክርስቲያን ታታ ከዚህ አንጻር አንደኛ ምን አይነት ነገሮች ይታያሉ? አንዱ የመናፍቃኑ ጠባይ ቶሎ ወደ ዘር ይወስዱታል። እኔ እንዲህ አይነት ብሔር ስላለኝ ነው፣ ኦሮሞ ስለሆንኩ ነው፣ ጎጃሜ ስለሆንኩ ነው፣ ወለዬ ምናምን ስለሆንኩ ነው ይሉና ጉዳዩን እዛ ውስጥ ይከቱትና አሁን ባለው ኢትዮጵያውያን በአብዛኛው በታመሙበት በዚህ በወደቀ ይሄ አመለካከት የዘር አመለካከት ውስጥ ይከቱትና እዛ እንትን ውስጥ የነሱ የሚባሉ አካላት እንዲነሱላቸው የመስራት ስራ አደገኛ ነው። ይሄ ቤተክርስቲያናዊ መልክ አይደለም። ኦርቶዶክሳዊ ሰገነት ቅድም እንዳልነው ይሄ አዳማዊውን አካል ጥለን ማለት ኦ አዳም መሬት አንተው ትገቡ ውስተ መሬት የሚለው የአፈራዊ መልክ ጥለን ክርስቶሳዊ አካል ገንዘብ አድርገናል። ከመቃብር ድል የነሳ አካል ማለት ነው። በመቃብር በኩል ወደ ትንሣኤ የሚሻገር አካል ነው በጥምቀት ገንዘብ ያደረግነው። ስለዚህ በዚህ በዘር መልክ ከማየት መምህራኑ ራሳቸውን መጠበቅ አለባቸው። ብዙ መምህራን በወዳጅነት ሊሆን ይችላል፣ በአካባቢ ልጅነት ከዚህ መጠበቅ አለበት። ተልእኮ ትልቅ ስለሆነ ማለት አንዱ እሱ ነው። ሁለተኛው ምዕመናን መረዳት ያለባቸው ጉዳይ የቤተክርስቲያንን ልዕልና ከግለሰቡ በላይ ምዕመናን ማክበር አለባቸው። የለየችው ቤተክርስቲያን ናት አይደል? ማስገባትም የምትችለው ቤተክርስቲያን ናት። ቤተክርስቲያን በነገራችን ላይ ቤተክርስቲያን ስንል የጳጳሳት ጉባኤ እኮ አይደለም ሲኖዶስ። በግለሰብ ደረጃ አይደለም የምናውቃቸው። እኛ እኮ ኢሳያስን በግለሰብ ደረጃ አይደለም የምናውቀው አይደል? ቤተክርስቲያን የሰጠችን ነብይ ነው። የእግዚአብሔር መለኮታዊ ሀሳብ የተቀበለ ነው። ሐዋርያትን የምናውቃቸው እና ቅዱስ ጴጥሮስን እንደ አንድ ግለሰብ አይደለም የምናየው። ጳጳሳትም ልክ እንዲህ ናቸው። ወራሴ መንበረ ሐዋርያት ናቸው። ስለዚህ የሲኖዶሱ ምልአተ ጉባኤ ሐዋርያዊት ቅድስት ቤተክርስቲያን ጉባኤ ነው። ከዚህ አንጻር ያ ጉባኤ ነው እያንዳንዱን ቅድም እንደተቀመጠው በፍትህ መንፈሳዊ በስራ በቀኖናችን የተቀመጠ ሕግ አለ፣ መለኪያ አለ። እንደውም ዮሐንስ በራእዩ ምንድን ነው የሚለው? ራእይ ዮሐንስ ምዕራፍ 11 ቁጥር 1 ላይ ምንድን ነው የሚለው? ለእኔ ግን ይኸው ከሰማይ መለኪያ ተሰጠኝ ይላል። መለኪያ ተሰጠኝ እና በምን ይላል? መቅደሱንና በዚያ የሚሰግዱትን ለካ አለኝ ይላል። ሁለቱንም መቅደሱም የተለካ ነው፣ የሚሰግዱትም የተለኩ ናቸው። ኦርቶዶክሳዊት ይሄ ነው። ስለዚህ በቀኖና የተለካ፣ በዶግማ የተለካ፣ በትውፊት የተለካ ማንነት አለ። ያንን ሙሉ ስብዕና ሰብዕና ገንዘብ አድርጓል ወይ የሚመለሰው አካል ይሄ ይታያል። ይታያል። የሚጠቅመውም ለራሱ ነው። ለራሱ ነው የሚጠቅመው። ራሱን የሚያይበት ውግዘቱ ራሱን የሚያይበት ጊዜ ነው የተሰጠው። ስለዚህ በጊዜው ተሳስቻለሁ፣ ልክ አልነበርኩም ካለ መምጣት አለበት። ሲመጣ ቅድም እንዳልነው ይፋዊ በሆነ መንገድ ቤተክርስቲያን ለአማኞቿ ገሌ የሚባለውን አካል በዚህ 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 ኑፋቄው ለይቼዋለሁ እንዳለች ሁሉ ዛሬ ደግሞ ይሄን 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 አርሞ መጥቷል፣ በዚህ መንገድ ተቀብየዋለሁ ብላ ቤተክርስቲያን official እውቅና በሲኖዶስ ደረጃ ሳትሰጠው አሜኑ አሜኑ ብሎ ቅድም እንደተባለው በሚተዋወቁ ሰዎች ምናምን በጓሮ መጥቶ በዚህኛው መንገድ መቀበል በጣም አደገኛ ነው። አንደኛ ቤተክርስቲያንም ልዕልና ማሳነስ ነው አይደለም። ምንድን ነው የሚለው? ቤተክርስቲያንን ባይሰማት እንደ ቀራጭ ይሁንልህ ነው አይደል የሚለው? በቃ አለቀ። ቤተክርስቲያን ቀራጭ ካለችው በኋላ መልሶ አምጥቶ መቀላቀል ዝም ብሎ በሆነ ቦታ የማይቻል ነገር ነው። የሚመጣውም አካል በትክክል ተመልሶ ከሆነ አንደኛ ራሱን ከቤተክርስቲያን አሳንሶ መምጣት አለበት። ትልቁ ችግር ራስን በቤተ ክርስቲያን ልክ የማየት አደገኛ መልክ አለ። ያን መልክ ይዘው የሚመጡ ሰዎች አሉ። ራሳቸውን ከቤተክርስቲያን ማሳነስ አለባቸው። ቤተክርስቲያን የምትላቸውን መስማታቸው የሚጠቅመው ለነሱ ነው። ወደ ክብር ነው የሚመጡት። ስለዚህ ይሄንን መጠበቅ አለባቸው ነው። ምዕመናንም በዚህ መንገድ እንደሚመጡ በትክክል መረዳት አለባቸው።
በሕግ እንደወጣ በሕግ ይመለስ ነው።
በሕግ መግባት አለበት። አዎ።
መውጣቱ በውሳኔ እንደሆነ መመለሱም በውሳኔ ነው።
አለ። የኖረው እሱ
በአደባባይ ቤተክርስቲያኒቷን ክብሯን ነክተው በአደባባይ ቤተክርስቲያኒቷን ለማዋረድ ብለው እንደተናገሩ በአደባባይ ደግሞ አክብረው መመለስ አለባቸው።
በዛ መንገድ ነው።
በአደባባይ የዘሩትን በአደባባይ ኑፋቄ ተናግሮ በጓዳ ግን አምናለሁ ብሎ መግባት ተገቢ አይደለም ነው።
እንደው አንድ በኩረ ሰባኪ አንድ ነገር ላንሳለህ። አንድ መዝሙር የሰማሁት እኔ አውደ ምሕረት ላይ ትዝ ይለኝ ሞያሌ ነው። እንደውም አስቆምኩት። ልጁ ይዘምራል፣ አላውቀውም፣ አዲስ ነው፣ ጥሩ ድምፅ አለው እና ምን ይላል ሲዘምር፣ ከአቤል ደም በተሻለ ደሙ ይጮሃል ማር እያለ የሚል መዝሙር ይዘምራል። ዜማው ያምራል። ይሄ ግን የቤተክርስቲያን ትምህርት አይደለም። ራሱን ክርስቶስን ከአምላክነት already አውጥቶ እሱ እንደ አንድ ተራ አስታራቂ መካከል ገብቶ ታራቂው እግዚአብሔር አብ ብቻ ነው የሚል አደገኛ መልክና ነገረ ሥላሴንም ተፋልሶ የሚያመጣ ትምህርት ነው። እንዲህ እንዲህ አይነት በዜማ እኮ የሰሯቸውን ሰዎች አሁን ዝም ብለን ስንቀበላቸው እኮ ይህንንም ይዞ ሊመጣ ነው።
ይህንንም ይዞ ሊመጣ ነው።
ይዞ ሊመጣ ነው። በመጽሐፍ የጻፏቸው ኑፋቄዎች አሉ። በቃል የተናገሯቸው ትምህርቶች፣ በትምህርቶቻቸው የቤተ ክርስቲያንን መልክ የሚለውጡ ብዙ መልእክቶች አስተላልፈዋል። እነዚህን ሁሉ ተሸክመው መምጣት አይችሉም ነው። በበር ሲገቡ እነዚህ እነዚህ እነዚህን ትምህርቶች ትላንት ብዬ ነበረ፣ ዛሬ ከቤተ ክርስቲያን ጋር ሆኜ አውግዣቸዋለሁ ማለት አለባቸው።
መመለሳቸው ጥሩ ነው። እንኳን መጡ። ቤተክርስቲያን እጇን ዘርግታ ትቀበላለች። በማንም መመለስ አይኑ ደም የሚለብስ የለም። በአሁን ሰዓት ቤተክርስቲያን ሰው ያስፈልጋታል። የአንድን ሰው ዋጋ የማያውቅ አገልጋይም አገልጋይ አይደለም። እግዚአብሔር በገነት ዛፎች ውስጥ ሁለት ሰው ፈልገዋል። በሳምር ሲካር አንድ ነፍስ ለመለወጥ ተግቷል። የሰውን ዋጋ ሁላችንም እናውቃለን እና በእውነት ብዙዎች ከመሄዳቸው በፊት እኮ በግልም እያናገርን እንዳይሄዱ ያደረግነው ብዙ ጥረት ነበረ። ግን ያ ነገር አልሆነምና ሄዱ። ከሄዱ በኋላ አሁን ሁሉም እንዲመለሱ ጥሪ በዚህ አጋጣሚ ማስተላለፍ እንፈልጋለን። ሁሉም ይመለሱ፣ ሁሉም ይመለሱ ወደ ቤታቸው፣ ወደ እውነተኛዋ መንገድ፣ ወደ ቅድስት ቤተክርስቲያን ይመለሱ። ሲመለሱ ግን አንድ ኮሮና ቫይረስ አለበት የተባለ ሰው አንድ ጊዜ ኮሮና ኢትዮጵያ እንደገባ እየታደነ ነበር ሰው የሚያዘው አይደለም። እዛ ይቀመጣሉና ለአንዳንድ ለአድርባይ ሰዎች ጥበቃ ገንዘብ እየሰጡ አምልጠው ወደ ማህበረሰቡ እየተቀላቀሉ ህዝቡን ይወከሉ አሉ። እና ምንድነው እነዛ ሰው ወንጀል ነው እና ያንን ራስን የማግለልና የማገገሚያ ጊዜያቸውን ጨርሰው ድነው ነው ወደ ማህበሩ መቀላቀል ያለባቸው። እና እነዚህ የሚመለሱ ሰዎች በደንብ ያገግሙና ካገገሙ በኋላ በደንብ መተንፈስ ሲችሉ፣ ኦርቶዶክሳዊ ትንፋሽ መተንፈስ ሲችሉ በደንብ ወደ ቤተክርስቲያኒቷ ይመለሱ። እማያምኑበትን አይኑሩ። ውስጣቸው ሌላ እያለ አፋቸው ሌላ አይበል። ምክንያቱም ውስጥ እየጮተ ወደ እብደት እኮ ነው የሚወስደው። አፍህ ሌላ ነው አይደለም? ልብ ውስጥ ያለው ግን ሌላ ነው። አፍህ የሚናገረው ሌላ ከሆነ አይችልም። ሰው ሕሊና የእግዚአብሔር ወኪል ስለሆነ ኡኡ ይልብሃል። አንተ እንዲህ ተዋህዶን ልጆቿን ልታርድ የገባ ሆነ እንዴት አስመስለህ ትቆማለህ? ኡኡ እያለባቸው አይኖሩ። የማያምኑበትን አያስመስሉ። የእውነት ለዚች ቤተክርስቲያን የእውነት ልጆቿ ነን ካሉ ልጅ ሆነው ይምጡ። ቤተክርስቲያን እጇን ትቀበላለች። ሲመጡ መጋቢ ሃይማኖት እንዳልከው ሲወጡ በዚህ በዚህ መንገድ ወጡ መውጣት አለባቸው እንደተባለ ሲገቡ ደግሞ በዚህ በዚህ መንገድ መግባት አለባቸው። ሁለቱም ምክንያታዊ ይሁን በሚል ነው። ተጨማሪ አለ?
ተጨማሪ ምንድነው? አሁን እንዲሁ አንድ ተመለስኩኝ ያለ ወጣት ጋራ ሳውራ ነበረ እና ምን እንደሚለኝ፣ እኔ እኮ ነገሌ ሲወገዙ እኔ ስሜ የለም አልተወገዝኩም። ስለዚህ እኔ ከንስሐ አባቴ ጋር ተነጋግሬ መመለስ ነው እንጂ ያለብኝ እንደገና አሁን በአደባባይ ወደ ሲኖዶስ ቀርቤ ይህን የሚመለከተኝ አይደለም አይነት ሀሳብ ነው። እና ሲጀመር ያልኩት ምንድን ነው፣ አንተን ማን ያውቅሃል? መናፍቅ እኮ የሚባሉት ተሐድሶ ምንፍቅና እኮ ደረጃ አለው። ሰው እኮ ለአቅመ መናፍቅ የሚደርስበት ደረጃ አለ። ዝም ብሎ ምኑም ሳያውቀው መናፍቅ ነኝ ቢል ይሄ መሀይም እንጂ መናፍቅ አይባልም። እና አርዮስ የተማሩ ናቸው። የምንፍቅና ደረጃም አለው። እና ግን ለምሳሌ ዲያቆን በቅዳሴ ላይ የሚያወግዘው አለ። ጌታችን ኢየሱስ የማይወደው በሁለት ወገን ድንክ ከምትሆን ከእመቤታችን መወለዱ የማያምን ሰው ሁሉ እንግዳ እስከሚመጣ ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረው የተለየ ይሁን ተወግዞ ነው ያለው። ይሄን ክህደቱ ሲክድ ነው የተወገዘው። ቅዱስ ጳውሎስም ብሏል፣ እኛ ከነገርናችሁ ወንጌል ውጭ ሌላ አዲስ ትምህርት መላእክትም ቢሆኑ የሰማይ መላእክት ቢሆኑ ቢያስተምሯችሁ ምን የሚሉ የተወገዙ ይሁን። ስለዚህ የተወገዙት በቅዱሳን አባቶቻችን በመጽሐፍ ዲያቆኑን በራሱ የሚያወግዘው ቅዱስ ጳውሎስ እንደተናገረው ነው። ስለዚህ በቅዱስ ጳውሎስ ትምህርት መሰረት፣ ጽሑፍ መሰረት የተወገዙ ናቸው። ስለዚህ እነዚህ ሰዎች አመጣጣቸውም አሁን ስርዓት ያለው ሕግ ያለው መሆን አለበት። ሲኖዶስ አላወገዘኝምና እኔ ምናፍቃለሁ አይባልም። ለምን ሲዘምሩ ህዝቡን ሲያበላሹ ቅድም እንደተባለው በሽታውን ሲያዛምቱ ኑረዋል። ስለዚህ በሽታቸው ታውቆ ጤነኛ ነው ሲባሉ እና certify ሲሆኑ ወደ ህዝቡ ይቀላቀላሉ እንጂ ቤተክርስቲያን መጥተው
በግል ንስሐ አባቱን ማናገር የሚችለው በቤተክርስቲያኒቷ መዋቅር ስር ሆኖ በግል የስጋ ድካም ሲወድቅ ንስሐ አባቱ ጋር ተነጋግሮ ቀኖናውን ተቀብሎ እግዚአብሔር ይፍታ ይባላል አይደለም። ይሄ የግል የስጋዊ ድካም ባለበት መንገዱ ላይ ነው።
የሐዋርያት ስራ ላይ የሚል ትርጓሜ አለ።
ይሄ ግን
ቅዱስ ጴጥሮስ መንፈስ ቅዱስ ከወረደ በኋላ 3000 ህዝብ ሲቀላቀል ሁለት ባልና ሚስቶች መጡ፣ ሰጲራና ሐናንያ። እና እንደመጡ ብራቸውን ቀንሰው ቤታቸው አስቀምጠው እንግባ አሉ እዚህ ማህበር ላይ። እንዴት መንፈስ ቅዱስን ታታላለህ ብሎ ሲናገር ሞተ። ሚስትየውም ቆይታ ስትመጣ ባልሽን የቀበሩት አሁን መንገድ ላይ ናቸው። ትርጓሜው እንዲህ ይላል። ለምን ነው ጴጥሮስ ሰው መግደል ጥሩ ነው እንዴ? ለምን ነው ገደላቸው የሚለው ሲያብራራ ለማህበሩ ሲል ነው ይላል። ሌባ 3000 ማህበር አለ። ሁለት ባልና ሚስቶች ሌቦች ናቸው። ይሄን የሌብነት ትምህርት ማህበሩ እንዳያበላሹት ለሌብነታቸውን ሲያግዳቸው እንዳይገቡ ማህበሩ ሲያግዳቸው ይላል። እና እስከነ ሌብነታቸው ሀሳብ ቢገቡ ማህበሩ 3000 ማህበርተኛ ሌባ ነው የሚሆነው። እነዚህ ሰዎች አሁን ምንም ሳይመለሱ ግማሹ ኢኮኖሚ አጥቶ ሊሆን ይችላል፣ ግማሹ ተቀባይነት በሄደበት ቦታ ተቀባይነት ያጣል። መስሏቸው የወጡ ስላሉ ምክንያቱም በኦርቶዶክስ አንቱ ተብለው ተጨብጭቦላቸው መቀመጫ ተነጥፎ ቀይ ምንጣፍ ተነጥፎላቸው ተጠብቀው በመኪና ታጅበው የገቡ ይሄንን ክብር ደግሞ የተፈለጉት ፕሮቴስታንቱ ጋር ፈልገው ቢወጡ እንኳን ምንጣፍ ከአንድ ቀን ከሁለት ቀን በኋላ መድረክ የሚጋብዛቸው ያጡ አሉ። ይህን ሲያጡ የሚሻላቸው ምን መመለስ ያኛው ይሻለኛል ብለው የሚያስቡ ሰዎች አሉ። እውቅና ጠፋ፣ የሚበላ ጠፋ፣ የኑሮ ጉዳይ እንደገና ደግሞ ሕሊናቸውም ቅድም እንደተባለው ሕሊናቸውም ትቆጣለች፣ ትናጋይ፣ ትቃወማለች። ይሄን ይዘው ሲመጡ ደረጃ አለውና መስፈርት አለውና ሲመጡ ለምን ነው የመጡት የሚለው አላ ቤተክርስቲያን ክፍል ቸግሯቸው ነው፣ እውቅና ጠፍቶ ነው እዛ የነበረው ጭብጨባ ልታ አንሷቸው ነው የመጡት። ይሄን መታወቅ አለበት። ሰው ሳይማር ምን ተምሮ ነው አሁን ገብቶኛል፣ እውነቱን ተረድቼዋለሁ፣ አውቄያለሁ ያለው እንዴት ነው? ከማቴዎስ ከዮሐንስ ላይ ተገልጾላቸው ነው? የት ተምሮ ነው የተማሩት ቢሆን የተለወጡበት ቢሆን በምን በአስማት በምትሃት እንዴት ሰው ተለወጥኩኝ ይላል? ለምን ወጡ? ይሄን ደግሞ በማንናም አስተባባሪነት እውነታውን ተረዱት የሚለው ነገር በደንብ ሊጠና ይገባልና ምናልባት ሲኖዶሱ ስማቸውን ሳልጠራ አልተወገዝንም አይባልም። ቤተክርስቲያን ቀኖና ከክርስቶስ ትምህርት ውጭ፣ ከሐዋርያት ትምህርት ውጭ፣ ከነቢያት መሰረት ውጭ የሚያስተምሩ፣ የሚናገሩ፣ የሚዘምሩ የተወገዙ ናቸው።
ግሩም ነው። ይሄ አንደኛ ሳሙኤል ምዕራፍ 24 ላይ ዳዊት ከቤተ መንግስት ልጁ አቤሴሎም በአባቱ ላይ መፈንቅለ መንግስት አድርጎ ሲያሳድደው አብሮት እየሮጠ የነበረው አርካዊው ኩሲ አብሮ ሲሮጥ ለምን አብረኸኝ ትሮጣለህ? አይ ካንተ ጋር ነው የምሞተው። አይ አትጠቅመኝም አብረኸኝ በመውጣት እዛ ሁንና የእነ አኪጦፌልን ምክር ብታፈርስልኝ ይሻላል ተመለስ አለውና ከወጡ በኋላም ይመልሷቸዋሉ ወደዚህ ውስጥ። ምክንያቱም እዛ ጋር ከሚሆነው ይልቅ እዚህ ውስጥ ሆነው የሚሰሩት ስራ ይበልጥልናል ሲሉና በአጠቃላይ ይሄን ሀሳብ ስንቋጨው ሰው ባይሄድ ማተቡን ባይበጥስ ይመረጣል። ከሄደ በኋላ አንድ እዛ ባለው ሁኔታ እንደጠበቀው ሳይሆንለት በሁሉም ነገር ኪሳራ ሲሆን የሚወራው ስለ ባንክ ቤት ነው፣ የሚወራው ስለ ምድራዊ ስኬት ነው፣ የሚወራው ስለሚያገኙት ዶላር ነው እና ስጋዊ ነገር ብቻ ሆኖ ነፍስ ማረፊያ በምታጣበት ሰዓት አይምሮህ እኮ ጥያቄ መልስ ሲያጣ ወደ እብደት ነው የምትሄደው። ቤተክርስቲያን የነበራቸውን ክብር፣ የዕጣኑ ሽታ፣ ማህሌቱ፣ ስርዓቱ፣ ሁሉ ነገር ውል ውል ሲላቸው የመጣሁበት ምክንያት ምንድን ነው?
እና አፍረው በዛው ጠፍተው ከሚቀሩ መመለሳቸው ደስ የሚል ነው። ሲመለሱ ግን የተመለሱበት መንገድ አንድ ከልብ ይሁን፣ ሁለተኛ በአባቶቻችን በቀኖና ቤተክርስቲያን ይመርመር፣ ይጠና። ብፁዓን አባቶች ሊቃነ ጳጳሳት፣ ቅዱስ ሲኖዶስም በጎን የመጣውን ሁሉ መጥቷል ብሎ ቦታ መስጠት፣ መዋቅር ውስጥ ማስገባት፣ ይሄን ሊያጠኑት ይገባል። አመጣጣቸው በባለ ሀብት ሊመጡ ይችላሉ፣ በገንዘብ ሊመጡ ይችላሉ። የሚመጡበት መጠነ ሰፊ መንገድ ስለሆነ ጥንቃቄ ማድረግ ያስፈልጋል ነው። ይሄንን ሀሳብ እንግዲህ ማንም ጠፍቶ እንዲቀር ማንም እንደወጣ አሁን በቃ ቅናት ጋር የሚያያይዙ አንተ ተነስተህ ስለ ተሐድሶ መናፍቃን ስለምን ስትናገር ቀንቶ ነው፣ በዚህ ምክንያት ይሄ የማሸማቀቅ ስልት ነው። ሰዎችን መምህር እንዳለው ቅድም መጋቤ ሃይማኖት በዘሬ ምክንያት ነው፣ የገሌ ወገን ስለሆንኩ ነው፣ እንዲህ ሰው ስለሚሰማኝ ነው፣ ጸጋዬ ስለበዛ የሚሉ
ስም ማጥፋት ብሏል። በግል ስም ማጥፋት
ስም ማጥፋት ይሄ ፈጽሞ የተሳሳተ ነው። ከዚሁ ጋር በተያያዘ እንግዲህ በሆነ ወቅት ላይ ሁሉም በየአውደ ምሕረቱ ሁሉም በጽሁፍም በተለያዩ ማህበራዊ ድረገጾችም በገጠር በከተማ ሁሉ በተሐድሶ ላይ ትኩረት ተደርጎ በከፍተኛ ይሰራ ነበረ እና ከተወሰነ ጊዜ በኋላ ደግሞ አሁን ቀዝቀዝ ተብሏል። ፈጽሞ ስለጠፉ ነው ወይስ ስለተዘናጋን ነው? ምንድን ነው መጋቤ ሃይማኖት?
አመሰግናለሁ። እንደችን ከማለት በፊት የቅድሙ ላይ አንድ ነገር ለመጨመር ያክል፣ ለምሳሌ አሁን ይሄ ዘመን እንደሚታወቀው በጣም ደዌ የበዛበት ዘመን ነው። ያው ካንሰር ምናምን በጣም እንሰማለን እና አንድ ሰው በጋንግሪን አካሉ የሆነ ቦታ ሲጠቃ ሐኪሙ ይሄ አካልህ ይቆረጥ ሲለው አካሉን ይጨክንበታል። ቅድም እንዳልነው ነው። አሁን የቅናት ምናምን ስለሚባለው የራሱ አካል ላይ ይጨክናል። ምክንያቱም መኖር ስላለበት ተቆራጣም ሆኖ መኖር ነው የሚፈልገው። በቃ መኖር አካሉ ቢኖርለት እሰየው፣ ግን መኖሩ ግን አይጠቅመውም። ቅዱስ ቄርሎስም ንስጥሮስ ሲወገዝ ያለው አለ። ንስጥሮስ ሲወገዝ ያለው ምንድን ነው? ንስጥሮስ ሆይ እንወድሃለን እንወድሃለን፣ ግን እያለቀስን እናወግዝሃለን። ምክንያቱም ይላል ብትኖር ትምህርትህ ልክ ያልሆነው ከክርስቶስ ትምህርት የወጣው ትምህርትህ ተረፈ ምዕመናንን ያበላሽብናልና ብሎ አልቅሶ ይሸኘዋል። እና በደንብ ሰው ይሄንን መረዳት አለበት፣ በደንብ ማወቅ አለበት። ወደ ቀጣዩ ጥያቄ ስንመጣ እንደው መጽሐፍ ቅዱስ ላይ ያለ አንድ ታሪክ ብቻ፣ እስራኤል እንደሚታወቀው በመንገድ ላይ በጣም ብዙ ጦርነቶች ነበሯቸው። ከግብፅ ሲወጡ በጣም ብዙ ጦርነቶች ሙሴ ከኢያሱ፣ ኢያሱ ከሙሴ ከተረከባቸው በኋላ ግን እስራኤል ከነዓን ደርሰዋል። ከነዓን ደርሰው ምናምን ሲገቡ በጣም ብዙ ድል እያደረጉ ነው የመጡ። ከነዓን ሲደርሱ ግን ሰለቹ እና ደከማቸው። ስለዚህ በቃ ያገኘ ነው ይሄ በቃናል የሚል ድምዳሜ ላይ ደርሰው በኋላ ግን ኢያሱ ሌሎች ቦታዎች አሉ ይላል፣ የቀሩ ቦታዎች አሉ። እነዚህን የቀሩ ቦታዎች ማን ይዋጋልኛል ብሎ ሲል ካሌብ መጥቶ ምንድን ነው የሚለው ኢያሱን? የዛሬ 40 ዓመት እኔና አንተን ሙሴ ወደ ከነአን ሲልከን የነበረ ጉልበት ዛሬም ከኔ ጋር ነው ይላል። ያ ጉልበት ከኔ ጋር ነው፣ ዛሬም አላረጀው፣ ዛሬም ላከኝ፣ እኔ ጦርነቱን እዋጋለሁ። እና እኔ ምንድነው የቤተ ክርስቲያን ሕይወት ጉዞ ብዙ ጊዜ ትምህርት ላይ ያነሳዋለሁ። አንድ ሊቅ ምንድነው የሚለው? ቤተ ክርስቲያን በቤተልሔም በረት ከክርስቶስ ጋር ከተዋሃደች በኋላ እንግዲህ ከተዋሃድከኝ አካልህ ከሆንኩኝ ራስ ካደረከኝ አንተ በምትነግስበት አንግሰኝ ብላ ትጠይቀዋለች ቤተ ክርስቲያን። እና ሊቁ ምን ይላል? ለያዕቆብና ለዮሐንስ የከለከለውን ንግስና ለቤተ ክርስቲያን ፈቀደላት ይላል። እንደሚታወቀው ያዕቆብና ጌታን ጠይቀውን አንድ ልጅ በግራ አንድ በቀኝ አርግልኝ ብላው ነበር። አይ እናንተ የምትለምኑትን የማታውቁ እኔ ከምጠጣው ጽዋ መጠጣት የሚችል ከእናንተ መካከል ማን አለ ይላል። ምክንያቱም መከራው ከባድ ስለሆነ የሚሸከሙት አይደለም። ለቤተ ክርስቲያን ግን ፈቀደላት ይላል። ቤተ ክርስቲያን አካሉ ስለሆነ ተከትለው መስቀል ላይ ወጣች። ሲቸነከር አብረው ተቸንክራለች። ስለዚህ ነፍሱን በፈቃዱ አሳልፎ ጌታ በሰጠ ጊዜ ዮሴፍና ኒቆዲሞስ የተመለከቱት በአጭር ቁመት በጠባብ ደረት የተወሰነውን ለዓይነ ሥጋ በሚታይ መልክ የመጣውን ክርስቶስን ስለሆነ ከመስቀል ላይ ክርስቶስን አወረዱት። ክርስቶስ የፈቀደላት ቤተክርስቲያን ግን ረቂቅ ሆና ወጥታለችና በዓይናቸው ስላላዩት እንደተቸነከረች ቀርታለች ይላል። እስከ በጉ ዳግመኛ መምጣት እዚያ መስቀል ላይ ትቆያለች ይላል።
የሚያወርዳት በጉ ነው ሲመጣ፣ በሁለተኛ ምጽአቱ ሲመጣ። ስለዚህ አገልጋዮችም የምዕመናንም ሕይወት የመስቀል ሕይወት ነው ማለት ነው። እስከ ዕለተ ምጽአት፣ ለእኛ ዕለተ ምጽአት የምንለው በዚህ ዓለም ላይ ያለን ጊዜ የምናቋርጥበት ነው አይደል? እስከዚያ ጊዜ ድረስ ቤተክርስቲያን በፍላጻ ነው ያለችው። ሰይጣን ሁልጊዜ ፍላጻውን ይዘረጋል። ያንን ፍላጻ የሚወጋላት እንደውም ቅድም ባነሳሁት እንትን ላይ ቅዱስ ያሬድ ወደ ሮም በወረድኩ ጊዜ ቤተክርስቲያንን አየኋት ይላል። በኢትዮጵያ ቤተክርስቲያንን የሚያውቃት በምስጋና ነው። ለምድሪቱ ለክርስትና የተመቸች የአንድ ሰማይ ሐዋርያ ነፍስ ያላለፈባት ሰይፍ ያላረፈባት አገር ናት። እንዲህ የሚያውቃትን ቤተክርስቲያን ወደ ሮም ግን ወርዶ በሄሮድስ ቤተ መንግስት ፊት መከራ ስትቀበል ያያታል። በጳውሎስ ሰይፍ ውስጥ ያያታል። በቅዱስ ጴጥሮስ ቁልቁል መሰቀሉ እና ይደነቅባታል። በተደንቆ ርኢክዋ አእመርክዋ አፍቀርክዋ ይላል። ደግሞ ወደድኳት። ለካ የክርስቶስን መስቀል በትክክል የምታሳይ ቤተክርስቲያን፣ ያንን መከራ በህይወት የምታሳይ ቤተክርስቲያን ሮም ውስጥ አለች ይላል። ስለዚህ የቤተክርስቲያን ህይወት ይሄ ነው። በዚህ ጉዞ ውስጥ በተለያዩ ምክንያቶች ወደ ቤተክርስቲያን የሚመጡ ምንፍቅናዎች አሉ እና ቅድም እንዳልነው እኛ በትንሹ ስለምንረካ ነው እንደዛ ሰባው አይደል ደስ አላቸው ይላል። ተመልሰው ደስ ብሏቸው በስምህ አጋንንት ወጡልን፣ ዕውራን በሩልን ምናምን ሲሉት ክርስቶስ ምን አለ? ሞራላቸውን ለመጠበቅ ገና እባቡና ጊንጡን ትረግጣላችሁ ይላል። ነገር ግን በዚህ ደስ አይበላችሁ ስማችሁ በሰማያት ስለተጻፈ። እና ምን ልል የምፈልገው ምንድን ነው፣ መልኩን እየለዋወጠ እስካሁን ባየነው ቤተክርስቲያን ታሪክ ደረጃ የምንፍቅናው መልኩን እየለዋወጠ ነው ቤተክርስቲያንን የሚያጠቃው ሊያጠቃ የሚመጣው። ለዚህ የተዘጋጀ ማንነት አስፈላጊ ነው። እንደውም አሁን በተሻለ ደረጃ አፄ ምኒልክ ያኔ አድዋ ህዝቡን ሲጠሩት ወረኢሉ ላይ ከተጠብቀኝ ሲሉት ሚሊሻን የተከተላቸው የወጣው ሚሊሻ ነው። እና እንደውም አንዳንድ ታሪክ ምሁራን ምን ይላሉ? ድል አድርገዋል ባገኙት ነገር ወጥተው። ሁለተኛው የማይጨው ጦርነት የጣሊያን ሲመጣ የሚያሳዝነው 40 ዓመት በኋላ የተደገመ ጦርነት ነው። ህዝቡ ሚሊሻ እንደሆነ ጠበቀው። ጣሊያን ተደራጅቶ ሲመጣ በቴክኖሎጂ በምን እና አድዋ ይደገም ነበር ይላል። እኛ አሁን በመጀመሪያው የጸረ ተሐድሶ ትግል ውስጥ እንደ ሚሊሻ አይደል ሄደናል ማለት ሁሉም ያለውን እና የተጎዳም ሊኖር ይችላል። አሁን ግን ይህንን ትግል ወታደር ሆነን በደንብ መንፈሳዊ ወታደር ሆነን መጠበቅና ቤተክርስቲያን የሰጠችን ተልእኮ ነው። ቤተክርስቲያን የምንከብርበትም ተልእኮ ጭምር ስለሆነ መጠላት ሊኖር ይችላል፣ መገፋት ሊኖር ይችላል። ብዙ ነገሮች በልምድ ያየናቸው አሉ። እንዲህ አይነት ነገሮች ሊኖሩ ይችላሉ። ቅድም እንዳልነው ግን በዚህኛው በሚታየው ስጋችን የሚመጣው መገፋት ትተን ክርስቶሳዊ አካል የለበስን እንደመሆናችን መጠን በዚያ አካላዊ የቤተ ክርስቲያን ከዲያብሎስ ጋር በምታደርገው ውጊያ ራስን ማዘጋጀት አስፈላጊ ነው።
ትልቁ ሃይማኖት ማለት ብዙ ሕፃን ልጅ እንደተወለደ 1 ዓመት 2 ዓመት ልደቱ ሲከበር ደስ ይላል። ግን በ2 ዓመት ቅርጽ ላይ ሆኖ ሳያድግ 12 ዓመት ላይ ልደቱን ብታከብር ከደስታ ይልቅ ወደ ሀዘን ነው የሚቀየረውና በክርስትናም መወለድ ማደግ ያስፈልጋል። በስፍራ መገኘት ያስፈልጋል። በስፍራችን ስንገኝ ነው እግዚአብሔር አምላክ ዋጋ የሚሰጠን እና መጽናት አለበት። አገልጋዩ እንደ ትናንቱ ልክ እንደ ትናንቱ ለቤተክርስቲያን ጥብቅናውን ማድረግ የሆነ ሰሞን አይደለም። አበቃ ብሎ መቃብር ከቀበረ በኋላ አፈር ልሰው ወደ ቤተክርስቲያኒቷ እንዳይመለሱ እስከ ሕይወት ፍጻሜ ድረስ ከመጨረሻው መጓዝ ያስፈልጋል። አገልጋዩ እንዳይናገር የሚያሸማቁበት በጥቅማ ጥቅም መደለል፣ በተለያዩ ማህበራዊ ድረገጾች ስም ማጥፋት፣ እንዲህ ካልኳቸው እንዲህ ይሉኛል ብሎ ተሸማቆ አፉን ይዞ እንዲቀመጥ የፈጠራ ወሬዎችን ማህበራዊ ድረገጾችን መጠቀም እንዲሆነ እንደዚህ ሆነ። አካላዊ ጥቃት ድብደባ የሚደርስባቸው ይኖራሉ። መድሎና መገለል የሚደርስባቸው አሉ። ከስራቸው የሚፈናቀሉ አሉ። ያለ ስማቸው ስም ይሄ ግድ ነው። የእኛ ስም ካልጠፋ የቤተ ክርስቲያን ስም በጉልህ ሊጻፍ አይችልም። የእኛ ካልደበዘዘ ቤተክርስቲያን አትፈካምና የመጣንበት አንዱ ይሄ ነው። መስቀላችን የምንሸከመው ለእነሱ ሌላ መስቀል ሆኖ ሊበትናቸው ነው የሚገባውና ትናንት የነበረው ህብረት፣ ትናንት የነበረው ቤተክርስቲያን መጠበቅ፣ ትናንት በዚህ ጉዳይ ላይ የመናገር አሁንም ከጠላት ንግግር ይልቅ ወዳጅ ዝም ሲል ነው የሚያመውና ዝምታ በቦታው ወርቅ ቢሆንም ያለ ቦታው ግን ከመዳብ ያንሳልና አንድ ሰው ስለ ቤተክርስቲያን እንዲህ ብሎ መጥፎ ነገር ሲናገር አንድ በደል ነው። አይ እንዲህ አይደለችም ብሎ አስተካክሎ አርሞ አለመናገር ደግሞ ሌላ በደል ነውና ለእምነታችን በዚህ መንገድ መቀጠል አለብን። የትናንቱ ዛሬም እባብ ለመደ ተብሎ በኪስ አይያዝም እንደሚባለው በዛ መንገድ ማድረግ ያስፈልጋል። ስልቱን እየቀየረ ስለሆነ እባብ የተቀጠቀጠ ነው እንጂ እኮ የሞተ አይደለም። ስለዚህ ጥንቃቄ ማድረግ ያስፈልጋል። አቅመ ቢስ ቢሆንም አቅም የምንሰጠው እኛ ራሳችን ስለሆን በገዛ እጃችን ነው። ወደ መጋቤ ምስጢር ስመጣ አሁን ከቤተ ክርስቲያን ከዚሁ ጋር ዛሬ እንግዲህ በተሐድሶ መናፍቃን እንቅስቃሴ ላይ ስናነሳ ተወግዘው የወጡ የላቸዋሉና ከተወገዘ በኋላ ወይ አንድ ዘማሪ ከተወገዘ፣ አንድ ሰባኪ ከተወገዘ በኋላ የእነሱን ስብከት እንደገና ዝማሪያቸው ምን ችግር አለው ብሎ መዘመር እንዴት ነው የሚታየው?
አዎ፣ ትልቁ ችግር የነበረው ይሄ ነበረ። አብሶ በተወገዙ ሰሞን የነበረው መለየት ተጀምሮ በግድ ይቆማል። ህዝቡ አናቋረጥም ያለ ይህንን መዝሙርማ እንወደዋለን፣ ምን ችግር አለው? የእመቤታችን ነው፣ የሚካኤል ነው፣ እንደዚህ ነው። እኛ አሁን መጽሐፍቶችም ቢሆኑ ሰውየው ከተወገዘ ለቤተክርስቲያኑ ምንም የሚያስፈልግ ነገር ቢጠቅምም ዝማሬው ምንም ችግር ባይኖርበትም የሚወገዘው እስከነስራው ነው። አንድ ቤተክርስቲያን ሰው የነበረ ሰው ለቆ ሲወጣ ቤተክርስቲያን እስከ ሰራቸው ስራዎች፣ እስከ ጻፋቸው ጽሁፎች፣ እስከ ዘመራቸው ዝማሬዎች ናቸው የሚወጡት። ምክንያቱም ነገ መግቢያ ነው የሚሆነው። ይሄ መዝሙር ይሄ ነው ብሎ መግቢያ ነው የሚሆነው።
ትክክለኛው ስራ ትክክለኛ ባልሆነ ስላልተሰራ።
አዎ፣ ምክንያቱም የመንፈስ ቅዱስ ስራ አይደለም ስራው። እኛ ያልደረስንበት ይሆን እንጂ ኑፋቄ ይኖርበታል በውስጡ ምን ቢመረመርም እና ፈጽሞ በየትኛውም በክፍለ ሀገርም ስንዞር የሚገጥመን ችግር ይሄ ነው። የእገሌ መዝሙር ቢዘመር ምን ችግር አለው? የእንትና መዝሙር ቢዘመር ምን ችግር አለው? ከተወገዘና ከተለየ ቤተክርስቲያን ከጣላት በኋላ ምንም እዚህ የሚቀረው ነገር የለም። የተሻለ ዝማሬ፣ የተሻለ መጽሐፍት በሊቃውንት አባቶቻችን ይዘጋጃል። እሱን ነው መዘመር። ትልቁ ዝማሬ ቤተክርስቲያን ዝማሬ የአማርኛው ሳይሆን ማህሌቱ ነው፣ ትርጓሜ መጽሐፍት ነው። ከመጽሐፍት ሁሉ መጽሐፍት የሚባሉት እነዚህን ነው ማጥናት የሚያስፈልገው እንጂ አሁን በነገሌ ደረጃ በነከሊት ደረጃ አይደለም ቤተክርስቲያኗ የምትወሰነው የምትለካው። ይሄ ለመቅረቢያ የሚሆን ነው እና ፈጽሞ የተከለከለ።
እነዛን ሰዎችም ከሄዱ በኋላ የማስታወስ ሰው በልባቸው እንዲያስታውሳቸው ነው። አንድ ትክክለኛ ነገር ዘምረው ከሆነ ሁለቱ የተሳሳተ ነው። ስለዚህ ትክክለኛውን የዘመሩት ትክክለኛ ያልሆነውን ሰው እንዲቀበለው ነው እና መስለው የእኛን መጀመሪያ አንተን ያደንቅና አንተን ይቀበልና ከዛ ግን የኛ ያልሆነን ነገር ደግሞ በጎን ዘርቶበታል። ስለዚህ ማምጫ ነው ያደረገው።
ማሩን ከላይ አድርገው
አዎ ለውሶ ስላመጣው እነዛን ሰዎች የተወገዙትን የተለዩትን ሰዎች እንደገና ሰው እንዲያስባቸው እነሱን እንዲፈልጋቸው ያደርጋልና ከእይታም ከሁሉም ነገር አርቆ ሰው የሚያየውን የሚበላውንና የሚሰማውን ነገር መጠንቀቅ አለበት። አመለካከትም ስለሚያግባቡ ጥንቃቄ መደረግ።
ምናልባት ጨምርልህ ማስታውሰው አለ። ግጥምና ዜማ ሰርተው የነበሩ ዘማሪያን መጋቢ ታስታውስ እንደሆነ እኛን አይወዱንም እንጂ እኮ የሚዘምሩት የእኛ መዝሙር ነው ይሉ ነበር። ይሄን ያህል ይታበዩበት ነበር። እኛ የሰራላቸውን መዝሙርና ግጥምና ዜማ ነው የሚዘምሩት፣ እኛን ግን አይወዱንም የሚሉ መናፍቃን ነበሩ ታድሷል። አሁን ከቤተክርስቲያን ሲወጡ የሰሩትን ስራ ተወግዞ ሲለይ ተለይተው ነው ያሉትና ይሄን ያህል ትዕቢትም ሁሉ ነበረ በዝማሬያቸው ላይ የእኛ እኮ ነው የሚዘመረው ቤተክርስቲያን ውስጥ።
በጣም ጥሩ። የመጨረሻ በዚህ ጥያቄያችን የምናደርገው ለመጋቢ ሃይማኖት አሁን ተሐድሶ መናፍቃኑ ትልቁ ነገር ቤተክርስቲያኒቷን የሚሸረሽሩበት ህዝቡን ኢየሱስ ተሸፈነ፣ ኢየሱስ አይሰበክም፣ ስለዚህ ኢየሱስ መገለጥ አለበት፣ ኢየሱስ መሰበክ አለበት ነው። አንድ ዘማሪ ማርያም ከዘመረ only ማርያም ነው፣ ስለ ኢየሱስ ከዘመረ ትክክለኛ የገባው ነው የሚሉት አለ። በኦርቶዶክስ ተዋሕዶ ቤተክርስቲያን እውነት እሱ እንደሚሉት ኢየሱስ ተሸፍኗል? በዓላቱንስ ማክበር ኢየሱስን መሸፈን ነው? ገድላትና ድርሳናት ኢየሱስን የሚሸፍኑ ናቸው? ይህ አጠር አድርገን መዝጊያ እናድርግ።
እንደው ሶስት ነጥቦች ብቻ ላስቀምጥ። በጣም ቅድም እንዳልነው ራሳችን እሱ ነው፣ ከሱ ውጭ ምንም ቤተክርስቲያን እና ሶስት ነጥቦች፣ አንደኛው ከብሉይ ኪዳን ነው። አንድ ጥቅስ፣ ሁለት ከብሉይ ኪዳን፣ ከዚያ በኋላ ቅዳሴያችን ላይ እንደምናውቀው ኢያሱ ከሙሴ ጋራ ርክክብ ያደረገው ናባው ተራራ አካባቢ ነው። ርክክብ ያደረገው ሙሴ እዚያ ጋር በቃ ሙሴ እዚያ ጋር እንደሚያበቃም ራሱ ሙሴ ተናግሯል። ከኔ በኋላ እንደኔ ያለ ሌላ ነብይ ያስነሳላችኋል፣ እሱን የማትሰማ ነፍስ ብሎ በደንብ ይናገራል። እና ያው የብሉይ ኪዳኑ መጽሐፍ ስናነብ ሙሴ ያ ሁሉ ገቢረ ተአምራት ፈጽሞ ከነዓን አልገባም። ምንድን ነው ብሎ የሚነግረን መጽሐፉን ስናነብ ውሃ ከአለቱ ምታው፣ ከዛ እግዚአብሔር ሰጣችሁ በላለው። ሙሴ ግን አለቱን መታና ጠጡ አላቸው። እግዚአብሔርን ክዶ አይደለም ሙሴ፣ ረስቶ ነው፣ ሰው ነው፣ በቃ ዝንጋ ያለ ያንን አደረገ ሙሴ። በዚህ ምክንያት ነው የሚለን መጽሐፍ ቅዱሱ ናባው ተራራና ከነዓንን አሳየውና በሩቁ ምን አለው? በቃ አንተ አትገባም አለው፣ ታያታለህ እንጂ አትወርሳትም አለው። ከዛ ሙሴ ያበቃ። ግን ሙሴ ሲያበቃ ዘምሮ ነው ያበቃው። የሚገርመው ከዛ ደግሞ አዲስ ኪዳንም ስናነብ አይደለም ሙሴና ኤልያስ በክብር ታይተዋል የሚለን ቅዱስ ሉቃስ፣ በክብር ነው የታየው። ለምንድን ነው እዚያ ቦታ ላይ ያበቃው ብለው ሊቃውንቱ በደንብ ተርጉመዋል። ሲተረጉሙ ምንድን ነው የሚለው? ልክ ነው። ናባው ተራራ ዮርዳኖስ አጠገብ ነው ያለው። ሙሴ ዮርዳኖስን መሻገር የለበትም። ኦሪትን ከደብረ ሲና የተቀበለ ነው። ጥላ ሆኖ የመጣ ነው ሙሴ ለሚገለጠው ለኢየሱስ ክርስቶስ ያንን ወደ አካሉ የሚወስደን ጥላ ነው። ስለዚህ ሙሴ እዚያ ጋር ማብቃት አለበት። ማን ነው መሻገር ያለበት? ኢያሱ። ኢያሱ ማለት ማለት ነው መድኃኒት። ኢየሱስ ማለት መድኃኒት ነው። ዮርዳኖስ አዲስ ኪዳን የሚሰራባት ናት። ያንን እንዲረግጥ ርክክብ ነው ያደረገው ሙሴ። ስለዚህ በመልካችን ምንድን ነው የሚለው? ሰላም ለዝክረ ስምከ ስመ መሐላ ዘኢየሱስ ዘአንበረ ቅድመ እግዚአብሔር ባትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርይ ከርሱ አክሊለ ስምከ ዘይትቄጸል በርእሱ አህጉረ ጸር ወረሰ ኢያሱ። ይህን ስም ገንዘብ ስላደረገ ነው ጠላት የጠላትን ሀገር የወረሰው ብላ ቤተክርስቲያን በመልኳ እዚያ እንኳን የኢያሱን ታሪክ በኢያሱ ውስጥ የምታሳየው ክርስቶስን ነው። ሁለተኛ ትንቢተ ሕዝቅኤል ምዕራፍ 1 ላይ ስናነብ ሕዝቅኤል አንድ ራእይ በ30ኛው ዓመት መጀመሪያ በኮቦር ወንዝ አጠገብ ሳለው እግዚአብሔር ወደ ሰሜን በሚመለከተው በኩል የእግዚአብሔር ራእይ መጣልኝ ይልና ኪሩቤልን ያያቸዋል። አርባዕቱ እንስሳ መላእክት ናቸው፣ መንበሩን የሚሸከሙ ማለት ነው። ያያቸዋል እና ሲያያቸው እንዴት ነው የሚመለከታቸው? እያንዳንዱ ኪሩብ ይላል አራት አራት ፊት አለ ይላል። አራት አራት ፊት አለው፣ አራት አራት ክንፍ አላቸው። ክንፎቻቸው የተሳሰሩ ናቸው፣ እርስ በርሳቸው አይገለማመጡም ነበር ይላል። ፊታቸውን ሲገልጥ አንዱ ገጸ ሰብእ ነው ይላል፣ አንዱ ገጸ ላህም ነው፣ አንዱ ገጸ አንበሳ ነው፣ አንዱ ደግሞ ገጸ ንስር ነው ይላል። አሁን እነዚህን ደግሞ ምን ይላል ሕዝቅኤል? አይገለማመጡም ነበር ይላል። መላእክት ናቸው ያያቸው፣ የተረከልን ስለ መላእክት ነው። ግን በዚህ ውስጥ የምናገኘው ክርስቶስን ነው። በመላእክቱም ትምህርት ውስጥ ቤተክርስቲያን ክርስቶስን ነው የምታጎለው። ኪሩቡ አራት መልክ ነው ፊት ነው የታየው። ገጸ ሰብ ማለት ክርስቶስ ለኛ አምላክ ለኛ ሰው መሆኑን ነው ያሳየን መልአኩ። ገጸ ላህም ደግሞ ላህም መስዋዕት ይሆናል። ክርስቶስ ለኛ በመስቀል ላይ ራሱን መስዋዕት ማድረጉ ነው። ገጸ አንበሳ ደግሞ አንበሳ አሸናፊ ነው፣ ሞትን ድል ማድረጉ ነው የሚያሳየን። ገጸ ንስር ደግሞ ንስር ከአዕዋፋት ከሌሎችም በራሪ ነፍሳት በላይ ከፍ ብሎ የሚበር ነው፣ በክብር በስልጣን ማድረጉን ነው። በመላእክቱ በኩል ክርስቶስ ነው የሚታየው። ወደ ቅዳሴው እንምጣ። የመጨረሻው ቅዳሴው ላይ ቤተክርስቲያን ደወል ትደውል ከቤተልሔም ነው የሚጀምረው አይደል? ከቤተልሔም ደወል አለ። ያ ደወል አንደኛ ማንቂያ ነው፣ የተጋብኦ ደወል ነው፣ የተኙትን ምዕመናን ሁለተኛ ቃለ ዓዋዲ ነው፣ የዮሐንስ ስብከት ነው። ያ በይስሐቅ በኩል በጉ የታለ የሚል ጥያቄ ነበር፣ የዘመናት ጥያቄ ነው። በግዑ ለእግዚአብሔር ያው በጉ መጥቷል፣ ከቤተልሔም ጉዞ ጀምሯል። ወዴት? ወደ ቀራንዮ ቤተ መቅደስ ገብታ ቤተ መቅደስ ውስጥ እንደምናውቀው ስዕለ ድንግል ማርያም አለ። ከዛ ደግሞ መንበሩ ላይ ደግሞ ሶስት አሉ አይደል መስኮቶች። ምንድን ነው የሚያደርገው? ሁለቱ ካህናት መስዋዕቱን ይቀባበላሉ። በሁለቱ በሶስቱ መስኮቶች ዑደት እያደረጉ ዑደቱ 33 ዓመት ከ3 ወር በዚህ ምድር መመላለሱን፣ ሶስቱ ደግሞ የመንበሩ መስኮቶች የሐና የቀያፋና የጲላጦስ አደባባዮች፣ ክርስቶስ በእነዚህ አደባባዮች ለእናንተ ሲል ቆመ። ከዚያ ጀምሮ ህዝቡን ካህኑ ይዞ የሚወጣ ወደ ቀራንዮ ነው፣ ራሱን ክርስቶስ ወዳቀረበበት እንደ ዮሴፍና እንደ ኒቆዲሞስ ሆነው ክርስቶስን ነው አዲስ በንስሐ አዲስ ወደ ሆነው በመቃብር ወደተመሰለው ወደ ምዕመናን ልብ የሚያወርዱት። ከዚህ በላይ ክርስቶስ መስበክ ምን አለ? ከዚህ በላይ ማሳየት ምን አለ? እና በእያንዳንዱ የቤተ ክርስቲያን ትምህርት ውስጥ የሚገለጠው ክርስቶስ ነው፣ የሚታየው ክርስቶስ ነው። ቤተ ክርስቲያን እኮ መንበሩ ላይ ታቦቷን እኮ መንበር ላይ ሸሽጋለች። የምታወጣው እኮ ለክብረ በዓል ነው። የገለጠችው ላይ ያደረገችው እኮ መስቀል ነው። የምታሳየው ምንድን ነው የሚያሳየን? መስቀሉ ጉልላቱ ሚስጥረ ስጋዌ ነው፣ ነገረ ክርስቶስ ነው። መሰረቱ ደግሞ ሚስጥረ ስላሴ ነው። በዚህ መሰረትነት ላይ ያለች ቤተክርስቲያን ናት እና ከጥቅስ ባሻገር በህይወት ክርስቶስን በመኖር የምትሰብክ ቤተክርስቲያን ከኦርቶዶክስ ተዋሕዶ በስተቀር ሌላ ሊኖር አይችልም።
እንግዲህ ተመልካቾቻችን በእውነት መጋቤ ሃይማኖት ተስፋዬ ሞይሳ የቦሌ ሆህተ ብርሃን ቅድስተ ማርያም ካቴድራል ስብከተ ወንጌል ኃላፊና እንዲሁም መጋቤ ምስጢር መምህር ብሩክ አሳመረ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን የስብከተ ወንጌል ኃላፊ አብረውን በተሐድሶ መናፍቃን ወቅታዊ እንቅስቃሴ ላይ አነሳሳቸውን፣ አጀማመራቸውን፣ አሁን ያሉበት ሁኔታ፣ ባህሪያቶቻቸውን፣ ከቤተ ክርስቲያን ምን ይጠበቃል፣ ከመምህራን ከሕዝበ ክርስቲያን ትግሉ እስከምን እስከ የት ነው የሚለውን አጠቃላይ እየዳሰሱ ቆይተዋል። ቤተ ክርስቲያን በውኑ ኢየሱስ ክርስቶስን አትሰብክም ወይ? ኢየሱስ ተሸፍኗል፣ ኢየሱስ አልተገለጠም ብለው ምእመናንን ለማስኮብለል ራሳቸውም ለመኮብለል እንደ ምክንያት ለቅስቀሳ የሚጠቀሙበት ላይ መጋቤ ሃይማኖት በእውነት በሚገርም ሁኔታ መልሶልናል። ቤተ ክርስቲያን በዓላቶቿ፣ ገድላቱ፣ ድርሳናቱ፣ አጠቃላይ መጽሐፍቱ ያለው ስርዓቱ በሙሉ ኢየሱስ ክርስቶስን ማዕከል አድርጎ የሚንቀሳቀስ ነው። ቅዱስ ገብርኤል ቀን ሰው ቤተክርስቲያን ሄዶ የቅዱስ ገብርኤልን ስጋና ደም አይበላም። መላእክት ከእሳትና ከነፋስ የተፈጠሩ የማይጨበጡ ረቂቃን ናቸው። የክርስቶስን ስጋና ደም ነው ቤተክርስቲያን የምትበላውና ሰው ምን ፈልጎ ነው የሄደው? ቤተክርስቲያኒቷ ውስጥ ሆነው ውስጥ ምኑን ነው የሚያድሱት? አስተዳደራዊ ተሐድሶ ያስፈልጋል። ገጠር ላይ ያለው መርጌታ ደሞዝ አጥቶ ልጆቹን በትኖ ወደ አዲስ አበባ እንዳይሰደድ ቅዱስ ዑራኤል አዲስ አበባ ያለውና ኢሉባቦር መቱ ገጠር ላይ ያለው ካህን ተመሳሳይ ደሞዝ ያግኙ። የካህናት ፍልሰት ይቁም፣ የአብነት ትምህርት ቤቶች ይቋቋሙ፣ በጀት አንድ አይነት ይሁን፣ ገንዘቡ አይመዝበር፣ በስርዓት ይውጣ ይግባ። አስተዳደራዊ ነገሮች ጥሩ ተሐድሶች ያስፈልጋሉ። ሃይማኖት ግን አንዴ ተሰፍሮ ተለክቶ ይሄ ነው ተብሎ የተሰጠ ነው። በቃ እግዚአብሔር ራሱን ባብራራበት እግዚአብሔር ራሱን በገለጠበት መንገድ ነው እንጂ የምንቀበለው አንድም ሶስትን ነኝ ካለ ለምን አንድም አራትም አልሆነም አይባልም። ምክንያቱም እሱ የፈጠረን ፍጡራን እንጂ እግዚአብሔር ማለት እኛ የፈጠርነው እንዲሁንልን ብለን ያስቀመጥነው ፈጣሪ አይደለም እና እሱ ራሱን ተርኳል፣ ራሱን አብራርቷል፣ ራሱን ገልጧል። ስለዚህ በገለጠልን መንገድ ነው የምንከተለውና ቤተክርስቲያኒቷ ውስጥ ኢየሱስ ክርስቶስ አዲስ ጌታ የለም። መምህር እንዳለው ጉልላቷ እሱ ነው፣ መሰረቷ እሱ ነው። በደንብ ተብራርታ መጽሐፍ ቅዱሱ በደንብ በሚታይ በሚጨበጥ ያለው ቤተክርስቲያኒቷ ውስጥ ነውና እምዬ ኦርቶዶክስ ተዋህዶ ቤተክርስቲያንን ጥላችሁ ለመኮብለል የምታስቡ ሄዳችሁ ምን የምታገኙት ኢየሱስ የለም። ኢየሱስ እዚህ ነው ያለው። በቤታችሁ ጽኑ። የሄዳችሁም ቢሆን ተመለሱ። ቤተክርስቲያን እጇን ዘርግታ በይቅርታ የተቀበለቻቸው አሉ። አሁንም የሚመጡትን ትቀበላለች። ተመክረው እምቢ ያሉትን ደግሞ ብንወዳቸውም ከሃይማኖት የሚበልጥ ነገር ስለሌለ፣ ከእግዚአብሔር የሚበልጥ ነገር ስለሌለ ቅድም እንደተባለው እነሱን እየወደድናቸው በአስተሳሰባቸው በአመለካከታቸው ምክንያት ወደሚመስላችሁ ሂዱ፣ እዚሁ ናችሁ ግን የማታምኑበትን ነገር አትረብሹ ተብሎ በጥባጭ ካለ ማን ጥሩ ይጠጣል እንደተባለው እንዳይበጠብጡ ከቤተክርስቲያን የሚለዩበት ሁኔታ አለ። ከፍቅር ከብዙ ትዕግስት በኋላ መጨረሻ ላይ በዚህ ጉዳይ ላይ አጠቃላይ በአንድ ደቂቃ ውስጥ መጋቤ ምስጢር ይህን ርዕስ እንዝጋው።
እሺ፣ ርዕሱ ከባድ ርዕስ ነው። ከባድ ማለት በጣም ብዙ ማስረጃዎች ያሉት በሁለት ከፍለ ነው። መጽሐፍ ቅዱሳዊ እውነታዎች ቤተክርስቲያኒቱ የምታስተምራቸው መጽሐፍ ቅዱሳዊ እውነታዎች ስለ ክርስቶስ፣ እኔ ጋር ደግሞ ከሚታዩ ስርዓታዊ ነገሮች እያንዳንዱ ቅድም የተባለ ነገር አለ። የቅዳሴው ጸሎት፣ ማህሌቱ፣ ወረቡ፣ ሽብሸባው፣ እያንዳንዱ ነገር ቢተነተን ስለ ክርስቶስ የማይናገር የማያስተምር የለም። ንዋያተ ቅድሳት ጠቅላላ ስለ ክርስቶስ ናቸው የሚናገሩት። አትሮንሱን ብንመለከት መጽሐፍ ማስቀመጫው ይሄ መጽሐፉ የተቀመጠበት አትሮንሱ የክርስቶስ ምሳሌ ነው። ይሄ ደግሞ የሸከመችው የድንግል ማርያም ምሳሌ ነው። መብራቱ የሚበራበት ተቋሙ መብራት ማብሪያው የድንግል ማርያም ምሳሌ ነው። የሚበራ መብራት የክርስቶስ ምሳሌ ነው። እያንዳንዱ በውስጡ የምናየው ነገር ይሄ ያለመማር ውጤት፣ ያለማወቅ ውጤት፣ ያለማንበብ ውጤት፣ ያለመጠየቅ ውጤት ነው። ብዙ መሃይምናን ቤተክርስቲያኗን ሳያውቋት ነው ፈጽሞ የጠሏት። እንደው አላደጉባትም፣ አልኖሩባትም። እንዲሁ ዝም ብሎ ብቻ አማርኛ ጠገቦች ሆነው መምህራን መጡ። በኋላ ይሄ አማርኛው ወደ ቤተክርስቲያን ጉዳይ ሲመጣ ምስጢር ባለማወቅ ሲያፋልሱ ተው ሲባሉ በትዕቢት አይ እኛ ነን ትክክል ስላሉ ነው እንጂ ቤተክርስቲያኗ ዝም ብሎ መማየት ሳናነብ ሳንጠይቅ እንዲሁ ብቻ አገልግሎት ብናየው በጣም የሚማርክ የክርስቶስን ነገር የሚናገር ነው።
የማናምነውን እንደምናምን የምናምነውን ደግሞ እንደማናምን አድርገው እኛን ከክርስቶስ ለመለየት ጌታን የካድን አድርገው ሰውን ለማስኮብለል የሚጠቀሙበት ስላለ በዚህ ላይ ለምእመናን እንግዲህ መምህራኑ ቃል ገብተዋል። እንቀጥላለን። ክፍል 2 ይሄን በዚህ ቋጭተናል። ከዚሁ ጋራ መጋቤ ሃይማኖት አንድ ወቅታዊ ደግሞ ፈተና የሆነ ምእመናንን ግራ እያጋባ ያለ አንድ ነገር አለ። የዓለም ብርሃን የሚል ማህበር ተነስቶ የራሱ የሆነ ከቤተ ክርስቲያን ያፈነገጠ ይህ መጽሐፍ ቅዱሳዊ የሆነ የቤተክርስቲያንን ዶግማና ቀኖና ስርዓት በጣሰ መንገድ ትውልዱ ላይ ብዥታን እየፈጠረ ያለ ማህበር አለ። እስቲ በዚህ ጉዳይ ላይ መጋቢ ሃይማኖት አጠቃላይ እንዴት ተመሰረቱ? ምን ያህል ጊዜ ሆናቸው? አስተምህሯቸው ምንድን ነው? ዓላማቸው ምንድን ነው? አሁን እያደረጉ ያሉት እንቅስቃሴ ምንድን ነው የሚለውን እስቲ ለዛሬ እንድታብራራልን ለተመልካቾቻችን።
አመሰግናለሁ። ያው በጣም የሚገርመው ሁልጊዜ ቤተክርስቲያን ላይ የሚመጡ ፈተናዎች ሰይጣን እንዴት ባለ ሁኔታ መልኩን እየቀያየረ እንደሚመጣ እንደነቃለን። መቼም ያው አንድ ሊቅ ምን ይላል? ቤተክርስቲያን የእግዚአብሔር መንግስት ናት ይላል እና እግዚአብሔር በዚህ የመንግስቱ መንበር መስቀሉን ዙፋን አድርጎ የሰይጣንን አገዛዝ ድል ነስቷል። እንደሚታወቀው ነፍሳትን ጻው ብሎ ከሲኦል ባዶ አድርጎበታል። እና በዚህ አከርካሪው የተመታ ሰይጣን የእግዚአብሔር መንግስት ሁልጊዜ አንተም ሰኮናውን ትነክሳለህ እንደተባለ ሁልጊዜ የእግዚአብሔር መንግስት እየፈተነ መኖሩ ምንም ጥያቄ የለውም። ለፈተናው የሚመጥን ማንነት ምዕመናን እንዲኖራቸው ማድረግ ያው ከመምህራንም ከቤተክርስቲያንም ይጠበቃል በሚለው ደረጃ ነው። እና ይሄኛው ደግሞ እኔ እንደውም አንዳንዴ ሳስበው ሌላኛው የዚህ የተሃድሶ ክንፍ ሊሆን ይችላል፣ ሌላኛው ስልት ሊሆን ይችላል። ወደፊት የምናጠናው ነው የሚሆነው በደንብ። አሁን የተመሰረተው 1998 ነው የሚለው የድምፅ አለ። በነገራችን ላይ ዩቲዩብ ላይ search ተደርጎ ማግኘት ይቻላል። ኢትዮጵያ የዓለም ብርሃን የሚል እና የልዑሉ መልእክተኛ ነኝ ነው የሚለው። መልእክት ይዤ ነው የመጣሁት ነው የሚለው። ለዓለም ለቤተ ክርስቲያኒቱ መልእክት ይዤ መጥቻለሁ ለዓለም ነው የሚለው። 1998 ነው የተመሰረተ ነው የሚለው።
ማን ነው ባዩ እንደዚህ?
አንድ ሰው ስሙን አይጠቅስም፣ መልኩን አያሳይም። ድምፅ ነው፣ በጣም በሚያምር የትረካ ድምፅ ነው። ብቻ ይሄ ግርማ ያለው ድምፅ ነው እና ግን
ከየት እንደመጣ ማን እንደላከው
ልዑል ነው የላከኝ ነው የሚለው። ልዑል ነው የሚለው። ልዑሉን ክርስቶስ ነው የሚያደርገው እና ይሄ አካል መጽሐፍ ጽፏል። በነገራችን ላይ ጽፈዋል መጽሐፍ መመሪያዎች ማለት ነው። እንደ ዶግማ doctrine የጻፏቸው አሉ። ብዙ ምዕመናን ይሄን አያውቋቸውም። ላይ ላዩን ነው የሚያሳዩቸው እና ስለዚህ 98 ነው የመሰረት ነው የተላክነው ከጌታ ነው ነው የሚሉት። የመጀመሪያው የሚያታልሉበት መንገድ የኢትዮጵያ በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ለኢትዮጵያ ባንዲራ በጣም የተለየ ፍቅር አላቸው። ስለዚህ የተጠቀሙት የኢትዮጵያን ባንዲራ ነው። አርማቸው እሱ ነው። ሎጎ የሚያደርጉት እሱ ነው። ሁለተኛ ደግሞ የኢትዮጵያ ኦርቶዶክስ ምዕመናን እንደምናውቀው የገዳም አባቶች ምናምን መልእክት የሚሉ ነገሮች ለዚህ ለገዳም አባቶች ለምና ያላቸው ቅርበትና ፍቅር ስለሚታወቅ ከዚህ መንገድ የተላከ ነው የሚለው ዋናው እንትናቸው ነው። ሶስተኛው ለኢትዮጵያ ለራሱ ለሀገሪቱ ያለን ፍቅር የተለየ ነው። በቅዳሴ ጸሎታችን በምናችን የምንሰማቸው አሉ። ለኢትዮጵያ ስትማልድ ሀገሪቱ ወደ ምን ቤተክርስቲያኒቱ እና እነዚህን ሶስት መንገዶች እንደ እንትን ማዕቀፍ አድርገው የማታለያ ማዕቀፍ አድርገው ነው የተነሱት። በጣም ትምህርቶቻቸው ሲመረመር ግን በጣም አደገኛ። አንደኛ ምንድነው የሚሉት ከዚህ ከዶግማው ከመነሳታችን አስቀድሞ ዶግማው ላይ ካላቸው ስህተት አስቀድሞ ኢየሱስ ክርስቶስ ይመጣል፣ 1000 ዓመት ይነግሳል። የሚነግሰው የኢትዮጵያን ዙፋን አድርጎ ነው የሚሉት። ስለዚህ የኢትዮጵያ ብቸኛ እንደውም ብቸኛ የክርስቶስ ዓለም ብለው ነው የሚሏት ኢትዮጵያን እና አንዱ እሱ ነው፣ ክርስቶስ በዚህ ይነግሳል የሚል ነው። ሁለት አስተምህሯቸው ምድር ላይ ይነግሳል ነው።
ኢየሱስ ክርስቶስ
ያው ተረፈ አይሁድ ማለት በኢትዮጵያ ምድር ይነግሳል።
በኢትዮጵያ ምድር ላይ ነው የሚነግሰው፣
ስለዚህ ኢትዮጵያን ያው ትላንት አይሁድ ይሉ የነበረው እዛ በኢየሩሳሌም አይደለም የዳዊትን መንግስት ይመሰርታል ነው። አሁን ግልባጭ ነው፣ ኮፒ አድርገው ኢትዮጵያ ይነግሳል ነው የሚሉት። አንዱ እሱ ነው። ሁለተኛው የሚመጣበትን ምክንያት ሲዘረዝሩ 7000 ዓመት ዓለም ጨለማ ናት ነው የሚሉት። ይሄ ደግሞ ነገረ ድነት ጋር ያለው እኔ መጥቶ ተወልዶ አዳነ የሚለውን ትምህርት በሙሉ ስርዝ አድርጎ የነገረ ድነት ትምህርት የመዳን የክርስቶስ ቤዛነት ስራ ሁሉ ገደል የሚከት አደገኛ አስተሳሰብ ነው። ገና ጨለማ ነው መጥቶ የሚያነጋው አሁን ነው የሚሉት። እና ሶስተኛው ደግሞ አሁን ካህናት ያሉ ካህናት የቤተ መቅደሱ ካህናት መለካውያን ሆነዋል። የዚህ የንጉስ ፈቃድ ፈጻሚዎች ናቸው፣ ፖለቲከኞች ናቸው፣ ዘረኞች ናቸው። በዚህ ምክንያት ክህነታቸውን ነጥቋል እግዚአብሔር ነው። ስለዚህ ክህነት የሚባል ነገር የለም ነው የሚሉት። በዚህ ደግሞ ተንተርሰው ይላሉ ቤተክርስቲያን በዚህ ምክንያት ይላል ከራስ ፀጉሯ እስከ እግር ጥፍሯ በዲያብሎስ ትወራለች ይላል መጽሐፋቸው። ስለዚህ በዚህ ምክንያት ቤተክርስቲያን መስዋዕቱ አይለወጥም። ከቻላችሁ ከተማ ያሉ ቤተ መቅደሶች አትቁረቡ፣ ገዳም ገጠር ምናምን ካገኛችሁ ጥሩ ነው። ካልሆነ ግን ጽዋ ማህበር እኛም እናቋቁምላችኋለን። በጽዋ ማህበር ጽዋ ጠጡ፣ እሱ እንደ ቅዱስ ሥጋውና ክቡር ደሙ ይሆንላችኋል። ክህነትም ስለማይሰራ ለመላእክት ተናዘዙ፣ ለካህናት ተናዘዙ።
መስዋዕቱ አይሰራም።
መስዋዕቱ አይሰራም።
ስለዚህ አትቁረቡ።
የለም፣ already ተቋርጧል። አዎ። ስለዚህ መጥቶ ነው የሚያጸዳት ገና ነው የሚሉት። ልዑሉ መጥቶ ያጸዳታል ነው የሚሉት። እነዚህ
ገጠር ሄዳችሁ ቁረቡ፣
ገጠር ሄዳችሁ ቁረቡ፣ ገጠር ቤተክርስቲያን ምናምን እቺ ማታለያ ናት።
ከከተማ ወጣችሁ ገጠር
ስለ ቅዱስ ሥጋውና ስለ ክቡር ደሙ ምንም አይነት እምነት የላቸው። ማታለያ ናት እቺ።
ቤትም ቁረቡ ነው የሚሉት።
ቤትም ቁረቡ። አዎ፣ ይሄ ጽዋ ማህበር፣ ጽዋ ቤት ቤት ጽዋ ማህበር የሳል ነክ ምናምን ብለዋል አይደል?
ቤት ቁረቡ፣
እሱን
አቁራቢው ማን ነው?
ራሳቸው ያዘጋጇቸው ሰዎች አሉ። በነገራችን ላይ ከቤተክርስቲያንም የተመለመሉ ካህናት አሉ። ልክ እንደ ተሐድሶ መልክ ነው ያለው።
የእነሱ ክህነት አልተያዘም።
የእነሱ ክህነት አልተያዘም ነው እንግዲህ የሚሉት፣ ከየት እንዳመጧቸው አይታወቅም። እና ስለዚህ ይሄን ያነሳሉ። ሲቀጥል ደግሞ ቅድመ ውሳኔ የሚባል ትምህርት አላቸው። እኛ ይሄን የልዑል መልእክት ካልሰማችሁ እግዚአብሔር አስቀድሞ ለእሳት ያዘጋጃችሁ ስለሆናችሁ ብትደክሙም ወደ ገነት አትገቡም ይላሉ። Predestination የሚል እና ይሄ ስለዚህ አስቀድሞ እግዚአብሔር ለሲኦል ያጫቸው አሉ፣ ለሲኦል የታጫችሁ ነው የምትሆኑት ይልና ከዛ ውጭ ግን ሌሎችም የእምነት ተከታዮች አሕዛብም ቢሆኑ መናፍቃንም ቢሆኑ ይህንን የልዑል ጥሪ እኛ ያስተላለፍነውን ከሰሙ ባይጠመቁም ይድናሉ ይላል ይሄ መጽሐፋቸው ላይ። ስለዚህ ከቅዱሳት ምስጢራት ጋር በጣም የተለየ አቋም ያላቸው ናቸው። የቅዱሳት ምስጢራትን የማይቀበሉ ናቸው። Like የፕሮቴስታንት አይነት አስተሳሰብ በደንብ ያላቸው፣ በደንብ ስንገለብጠው የእነሱ ትምህርት በዚህ መንገድ መጣ የሚል እንትን ነው የምናየው እና ጠቅለል ባለ ሁኔታ እነዚህ ናቸው ባጭሩ ነው።
ይሄ ግን ከመጽሐፍ ቅዱስ አንጻር ያሉትን ነገሮች አንድ ሁለት ብለን ስንመለከታቸው ምን ይመስላሉ? ያስኬዳሉ ወይ? አንደኛ የካህናት ክህነት አይሰራም ብሎ ሰውን ከስጋ ወደሙ ማራቅ፣ ገበሬ በተበላሸ እጁ ቢዘራም ይበቅላል አይደለም? እና የሰዎችን ድካም ከእግዚአብሔር አሰራር ጋር አገናኝቶ በዛ መለካት፣ የግለሰቦችን ድካም በቤተክርስቲያኒቷ ድካም አድርጎ የመለካት ነገር አለና ይሄ ከክብረ ክህነት አንጻር እንዴት ነው የሚታየው?
መጀመሪያ ላይ ስናይ የክርስቶስ መምጣትን አይተናል። ክርስቶስ ሲመጣው ሊነግስ ሊቀመጥ ወንበር ላይ ሊቀመጥ አለ ራሱም አላለም።
ኢየሱስ ይመጣል 1000 ዓመት ይነግሳል ኢትዮጵያ ምድር ላይ ለሚለው
ለመጀመሪያው እዚህ ላይ ትልቅ ስህተት አለ። መጽሐፍ ቅዱስ ትምህርት ውጪ ፈራጁ ይመጣል፣ ይፈርዳል፣ ልጆቹን ይሰበስቦ ይወስዳል ወደ እሱ መንግስት። ኑሮው በሰማይ ነው። በአዲሷ ኢየሩሳሌም ነው የምኖረው እንጂ በዚህ ኢትዮጵያ ምናምን የሚባል ነገር የለም። ከሰማይ እኮ ስንመለከተው ድንበር የለ፣ መካፈል የለም። በእግዚአብሔር እይታ ድንበር ያወጣ ነው ከተማ መሰረት ነው እኛ ነን። እላይ ሆኖ ለልዑል ሲታይ ለእግዚአብሔር ስንመለከተው ምድር አንድ ነች። የሚመጣውም ለነጩ ለጥቁሩ፣ ለሴት ለወንዱ ሳይሆን ሁሉንም እንደ ስራው ሊፈርድ ነው የሚመጣው እንጂ ኢትዮጵያ ሊነግስ ኬንያ ሊቀመጥ እንዲህ አይነት ነገር የለም። ይሄ መጽሐፍ ቅዱስ ላይ አልጻፈም። ከዚህ አኳያ ስህተት ነው። ሌላው እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ለሐዋርያት የተናገራቸው ነገር አለ። ከካህናት ጋር ከሰጣቸው ዕጣን ከሰጣቸው ጋር ስለ ኃጢአት ጉዳይ አይደለም፣ ስለ ማላው መሐላ፣ ስለ ቃል ኪዳኑ ከካህናት ጋር እስከ መጨረሻው ድረስ ይኖራል። ሰው ኃጢአት ቢያደርግም ግን የማለው መሐላ አለ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ከሰጠ በኋላ ይሄንን መሐላ የሚፈጽሙት ይሄን መሐላ የሚፈጽመው እርሱ እስከ ዓለም ፍጻሜ ድረስ ነው። ቅድም እንደተባለው የተዘራው ዘር የሚበቅለው ስለ ገበሬው ንጽሕና አይደለም፣ ያማረ ዘር የሚወጣው በቅዳሴም ቁርባን ስለ ካህኑ ንጽሕና አይደለም። ነገስታቱም ወንበር ላይ ሲቀመጡ ስለ ነገስታቱ ጽድቅ ሳይሆን ስለ ካህናቱም ብቃት ሳይሆን ስጋው ደግሞ የሚቀየረው ስለ እግዚአብሔር ስለ ማለው መሐላ ስለ ቃል ኪዳኑ ነው የሚሰራውና ትልቁ አሁን እንደሰማነው ከመጽሐፍ ቅዱስ ትምህርት ጋር አስተምህሮ ጋር እየተጣረሰ ህዝቡን ለአጋንንት የሚሰጥ ትምህርት ነው። እውነተኛው ትምህርትን ወጥቶ እነሱ ለብቻቸው ካህናት ቤታቸው በጽዋ ማህበር ሳይነክ የሚያቀርቡት እሱ የሚያድን በቤተ መቅደሱ በመንበሩ የሚፈተተው ስጋ ወደሙ የማያድን ሆኖ መናገር ቤተክርስቲያን ላይ ጠላትነትን እንደመዝራት ትልቅ እንክርዳድ ስለሆነ ይሄ ሁሉም ምዕመናን ሊያውቁት የሚገባ እውነት ነው።
መጋቢ የምጨምረው አለ እዚህ ላይ?
እንደው ስለ ክህነት ሲጀመር ያለ ክህነት ቤተክርስቲያን ያለ ክህነት ልትኖር አትችልም። ክርስቶስ ልዩ ቤተ መቅደስ አይደለም የሚለው ቀራንዮ ልዩ በሰው እጅ ያልተተከለች ይላል ቅዱስ ጳውሎስ እና ሊያገለግል ወደዚያ ገባ ይላል። ያ ቀራንዮ ነው። ቀራንዮ ቤተ መቅደስ ሆኖ በደንብ ቤተ መቅደስ ሆኖ ክርስቶስ ደግሞ ካህን ሆኖ ራሱ መስዋዕት ሆኖ ከዛ ደግሞ መስዋዕት ተቀባይ ራሱ ሆኖ እንዲህ ባለ መንገድ ስርዓተ ክህነትን የሰራ የመሰረተ ክርስቶስ ነው።
ክህነት የለም ማለት በራሱ የሰው ልጅ ድህነት ሙሉ አይደለም ወደሚለው የሚያመጣው። ምክንያቱም አዳም አንዱ ጸጋው ክህነት ነው፣ የተወሰደበት እሱ ነው። ያውም ክህነቱ ግዑዛኑን ፍጥረታት ከዚህ ከመንፈሳዊ ዓለም የማይዛመዱትን ግዑዛን ቁሳውያኑን ፍጥረታት እሱ አራቱ ባህርያተ ሥጋ የተገኙት ከዚህ አይደለም፣ ከነሱ ጋር ይዛመዳል። ደግሞ በመንፈሱና በነፍሱ ደግሞ ከመንፈሳዊ ዓለም ይዛመዳል። ማዕከላዊ ነው አዳም። ያ ማለት ካህን ማለት ነው። ስለዚህ ይሄኛውን ግዑዙን ለእግዚአብሔር በሱ እጅ ሲቀርብ እግዚአብሔር ከአዳማዊነት የተነሳ አሜን ብሎ የሚቀበልለት። ስለዚህ ያለ ክህነት የምትኖር ቤተክርስቲያን ነው። ቅዱሳት ምስጢራት የሚፈጸሙት ጥምቀት የሚፈጸመው በክህነት ነው። ምስጢራት መስዋዕቱ አገልግሎት የሚፈጸመው በክህነት ነው። እያንዳንዱ አገልግሎት የሚፈጸመው በክህነት ነው። ግን የሚሰራው ካህኑ አይደለም። የሚጠራው መንፈስ ቅዱስ ነው። ወደ ህብስቱ የሚጠራው መንፈስ ቅዱስ ነው። የልጅነት ጥምቀት እንኳን ሲሰጥ ካህኑ ወደዚያ ወደ ውሃውን ያንን ይሄ ህይወት የሌለውን ውሃ ህይወት እንዲገኝበት እግዚአብሔር መንፈስ ቅዱስ እንዲለውጠው የሚጠራው እሱ ነው። ስለዚህ በእኛ ቤተክርስቲያን ውስጥ ፍጡር የሚያገለግለው አገልግሎት የለም። ተላላኪ ነው። የሚሰራው እግዚአብሔር መንፈስ ቅዱስ ነው። የሚሰራው ክርስቶስ ነው፣ መስዋዕቱ ነው። ስለዚህ በካህኑም ስልጣን ውስጥ የክርስቶስ ስልጣን ነው የሚገለጠው። ሁለት ነገሮች ይጨምር። በብሉይ ኪዳን እንደሚታወቀው ሊቀ ካህናቱ በዓመት አንዴ ነው መቅደስ የሚገባው። ወደ ቤት ቅድስተ ቅዱሳን ሲገባ ሊቀ ካህናቱ ምን ያደርጋሉ? ህዝቡ በገመድ አስረውት ነው የሚገባው። የሚገርም ነው። በገመድ አስረውት ይገባል። ለምንድን ነው በገመድ አስረውት የሚገባው? ሊቀ ካህናቱ ከሱ ውጪ ቅድስተ ቅዱሳን መግባት የሚችል የለም። ስለዚህ ሊቀ ካህናቱ በገመድ የሚያስሩት ምንድን ነው? ምናልባት በሰውነቱ በድሎ እንኳ ቢሆን፣ እግዚአብሔርን አሳዝኖ ቢሆን፣ እግዚአብሔር ቢቀስፈው ቅድስተ ቅዱሳን ውስጥ ገብተን ማውጣት ስለማንችል በገመዱ ጎትቶ ለማውጣት። ወደ አዲስ ኪዳን ስናመጣው ይሄ ምዕመኑ የካህኑ ምግባር እንኳ ጎዶሎነት ቢኖር እግዚአብሔር በረድኤቱ በምሕረቱ ጠብቆለት ከዚህ ከቅዳሴው አገልግሎት እንዲወጣ የመጸለይ ድርሻ ይኖረዋል እንጂ በይኖ ካህን አታስፈልግም ማለት ይሄ በጣም አስነዋሪ። አንደኛ እግዚአብሔር በስጦታው አይጸጸትም። ባልሰጠው ኖሮ የሚለው ሰው ብቻ ነው። ባልሰጠው በመክሊቱ ባለማትረፉ ሊጠየቅ ይችላል። እዛ እንደተጻፈው እዛ ባለመክሊቶቹ አዎ ከእናንተ ጋር ነኝ።
ማቴዎስ 28:28 ላይ መምህር እንዳለው እስከ ዓለም ፍጻሜ ከእናንተ ጋር ነኝ እያለ ገና ዓለም ሳትፈጸም እግዚአብሔር ተለይቷቸዋል ማለት የእግዚአብሔርን ቃል ኪዳን ማጉደል ነው።
አዎ አዎ በጣም
ስለዚህ ትልቅ የበደል በደል ነው።
በደል ነው።
ምክንያቱም ከእናንተ ጋር ነኝ ሲል ሐዋርያቱ ሳይሞቱ በስጋ እስካሁን ይቆያሉ ለማለት አይደለም። ነገር ግን በእነሱ እግር ለሚተኩ ከአባቶች ጋራ አብሬ እየነገስኩኝ ስራዬን ሰራ እኖራለሁ በእነሱ ላይ ነው። እግዚአብሔር ስራዬን እሰራለሁ ምንም አያግደኝም እያለ እነዚህን ደግሞ አይሰራም ማለት በጣም ከባድ ነው። ሰዎችን አንደኛ ከቅዱስ ቁርባን የማራቅ፣ ከጥምቀት የማራቅ፣ ከቤተክርስቲያን የማራቅ፣ ቤተክርስቲያንን ካስተው በኋላ ደግሞ ወደኛ ቤት ነው ብሎ ወደ ጓዳውና ወደ ስርቻው መውሰድ፣ ይሄ በጣም ትልቅ በደል ነው፣ ትልቅ ድፍረት ነው። ምዕመናኑንም እያሳሳተ ያለ ነገር ነው። በዚህ ጉዳይ ላይ በሰፊው በእያንዳንዱ እንቅስቃሴያቸው ላይ በዓለም ያሉ ክርስቲያኖች በሀገርም በውጭም ያሉ ሁሉ ቤተክርስቲያን ላይ ከተሐድሶ መናፍቃን ባልተናነሰ መንገድ ትውልዱን እየበረዘ ያለ አመለካከትን እያዛባ ያለ አስተምህሮ ስለሆነ በዚህ ላይ ሰፊ ትንታኔ ሰፊ ምላሽ ይዘን እንደምንቀርብ ቃል እንገባለን። ሁላችሁም ጠብቁን። እስካሁን ለነበረን ሰዓት ሁሉ እንግዲህ ኢትዮጵያ የዓለም ብርሃን ናት በሚለው ላይም መጋቤ ሃይማኖትና መጋቤ ምስጢር የሰጡንን ጥቂት ጭብጥና ጥቂት ማብራሪያ ሰምተናል። በክህነት ላይ፣ በኢየሱስ ክርስቶስ ዳግም መምጣት ላይ፣ በቅዱስ ቁርባን በጥምቀት ላይ የቤተክርስቲያኒቷን አስተምህሮ የሚያፋልስና ትውልዱን ግራ የሚያጋባ አካሄድ የሚሄዱ ጥቂቶች አሉ። ንቀን አንተውም። ንቀን ከተውነው አስቸጋሪ ነው። ብረት መቁረጥ እየቻል ሳር መቁረጥ የሚያቅተን ንቀን ስንተወው ነውና ጥቃቅን ቀበሮችንም የቤተክርስቲያን አደጋ የሚሆኑ ገዝጋዦችን መልስ ሰጥቶ በሰዓቱ ማስታገስ ያስፈልጋል። ለኤልያሳውያን፣ ለአሕዛቡ፣ ለመናፍቃኑ መልስ ስንሰጥ ቆይተናል። አሁንም ይቀጥላል። እጅግ የምንወደው የምናከብረው በጣም በጣም የቤተክርስቲያናችን ብርቅዬ ልጅ የሆነው ባለማህተቡ የተዋህዶ ኩራት የቤተክርስቲያናችን ልጅ ዶግማዋን፣ ቀኖናዋን፣ ስርዓቷን ጠብቆ የሚያስጠብቅ እስከዛሬ በዓላማው የጸና መጋቢ ሃይማኖት ተስፋዬ ሞሂሳ በተለያዩ በመናፍቃን በአሕዛብ ምላሾች ታውቁታላችሁ። በዘመናችን እግዚአብሔር ካስነሳቸው ወንድሞች አንዱ ነው። እንዲሁም መጋቤ ምስጢር መምህር ብሩክ አሳመረም አብረውን እስካሁን ሰዓት ድረስ ቆይተዋል። ትህትናን ከእውቀት ጋር አስተባብረው የያዙ ፍቅርን የወዙ ወንድሞቻችን በማንቂያው ደወል ስቱዲዮ ተገኝተው ከ60 ሚሊዮን ሕዝብ በላይ በኢትዮጵያ፣ በአፍሪካ፣ በአውሮፓ፣ በአውስትራሊያ፣ በአሜሪካ፣ በካናዳ ሁሉ ለሚከታተሉት በር ተዘግቶባቸው በአረቡ ምድር ለሚያለቅሱ ሁሉ መልእክታቸውን አስተላልፈዋል። ወንድሞቻችንን ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። መጨረሻ ላይ አንዳንድ ደቂቃ ስለ ማንቂያው ደወል እንግዲህ በየደብራቸው ትልልቅ መርሃ ግብሮችን እያዘጋጁ ሄደን በጣም ደስ ደስ የሚሉ ጉባኤዎችን አገልግለናል። በየደብራቸው ብዙ ሺህ ምእመናን በመቶ ሺህ የሚቆጠሩ ምእመናን ያስተምራሉ። በገጠር በከተማ በዓለም ዙሪያ ያስተምራሉና ትውልዱ አሁን ባለው ሁኔታ በተሐድሶ መናፍቃን መንቃት አለበት፣ በአሕዛቡ መንቃት አለበት፣ በሕይወቱ በኑሮ ቤተክርስቲያኑን በመጠበቅ በእያንዳንዱ በሀገሩ መንቃት አለበትና የማንቂያ ደወል ደግሞ መቀጠል አለበት ትውልዱን እያነቃና እስቲ ሰው ከማንቂያው ደወልን ከጎናችን ሆኖ በርቱ እንዲል እንድንቀጥል የቴሌቪዥን ጣቢያችን ሲሆን ወደ 24 ሰዓት አድርጎ ሁሉም መምህራን የተሳተፉበት ሌሎቹ 4፣ 5፣ 6 ነው ያላቸው። እኛ ግን በአንዲት ሰዓት ተኩል እንኳን ስንት ሚሊዮን ሕዝብ እንደሚጽናና እናውቃለንና በዚህ ላይ በጸሎትም በእውቀትም በሚቻለው ሁሉ ማንቂያ ደወሉን በተመለከተ አብረውን እያገለገሉ ስለሆኑ በደብራቸውም በሄደን ማንቂያ ደወሉን ደውለናልና መልእክት ያስተላልፉናል። የመጨረሻ መልእክት መጋቢ ሃይማኖት።
እሺ፣ በመላው ዓለም የምትኖሩ ኦርቶዶክሳውያን ቤተሰቦቻችን እንዲሁም ደግሞ በሌላ የእምነት ተቋማት ሆናችሁ ይህንን መርሃ ግብር የምትከታተሉ በሙሉ የማንቂያው ደወል አንደኛ ወጣቱ ትውልድ በተለይ ይሄ ከዚህ ከዓለማዊነቱ አስተሳሰብ ከሴኩላሪዝም ራሱን ጠብቆ የሐዋርያዊት የሆነችውን ቤተክርስቲያን እስከ ዕለተ ምጽአት በምትቀጥለው ቤተክርስቲያን ውስጥ ለነገ አዲስ ትውልድ ማስረከብ የሚችል ቤተክርስቲያንን ንጹሐን ስንዴ ቤተክርስቲያንን ለሚቀጥለው ትውልድ ማስረከብ የሚችል ትውልድ መሆን ይችል ዘንድ የማንቂያ ደወል እያደረገ ያለው አስተዋጽኦ ቀላል አይደለምና ቅድም እንደተነገረው ዛሬም በዚህ በማንቂያ ደወል ሰፊውን ትምህርት የቤተክርስቲያንን ትምህርት ማግኘት የቻልነው ይሄ ሚዲያ በመመቻቸቱ ጭምር እንደመሆኑ መጠን በመላው ዓለም ያላችሁ መምህራን፣ ካህናት ለቤተክርስቲያን ዓይን ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረከቱ ዘንድ ጥሪዬን አቀርባለሁ።
እሺ፣ በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁም በማንቂያው ደውል የተሰራ ያለውን ስራ ሁላችንም እያየን ነው። በአካልም ተገኝተን አገልግለናል። እንዲሁም በየገዳማቱ በየመላው ዓለም እየተሰራ ያለውን መልካም ስራ አይተናል። ወጣቱ ኦርቶዶክሳዊ ተብሎ ሲጋራ ጫሽ፣ ጫት ቃሚ፣ በአጉል ሱስ የወደቀ ይሄ ከዚህ ህይወት እንዲጸዳ ከዚህ ህይወት እንዲነጻ ብዙ ስራ እየተሰራ ነው። ምናልባት አሁንም ቢሆን ገንዘብ ያላችሁ በገንዘባችሁ፣ እውቀት ያላችሁ በእውቀታችሁ፣ ከሁሉ በላይ ቤተክርስቲያን በትርጓሜ አራት አይና የተባላችሁ በመጽሐፍት በሁሉም ተሰማርታችሁ ያላችሁት ከዚህ ከማንቂያ ደውል ጋር ገብታችሁ አብራችሁ ስሩ። ጠጋ ብላችሁ አብራችሁ ይሄንን ማንቂያ ደውል አነቃቁ። ከመነቃቀፍ መተቃቀፍ ይሻላል። ለህዝበ ክርስቲያን መድረስ ያለብን በፍቅር ነው። እኛ እዚሁ ጣልተን እኛ እዚሁ ተነቃቅፈን አይሆንምና ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ለክርስቲያናችን እንደርስላት ጥሪዬን አሳልፋለሁ።
እሺ፣ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች ለነበረን ቆይታ እናመሰግናለን። በቀጣይነት ከመጋቤ ሃይማኖት መምህር ተስፋዬ ሞይሳና እንዲሁም ከመጋቤ ምስጢር ብሩክ አሳምረ ጋራ በኢየሱስ ክርስቶስ ጉዳይ ላይ ትንታኔዎች፣ እምነታችን ይህ ነው፣ በስላሴ ጉዳይ፣ በስጋዌው ጉዳይ፣ በጥምቀት በስርዓታችን ሰፊ የሆነ በተለይ አሕዛቡ ለሚያነሱት ጥያቄ በኢየሱስ ክርስቶስ ላይ መምህር ተስፋዬ ከፍተኛ ጥናት አድርጎ ብዙ ጊዜ መልስ የሰጠ ብዙ ኡስታዞችን በቤተ ክርስቲያን ላይ አፋቸውን ሲከፍቱ ኢየሱስ ክርስቶስን ፈጣሪን፣ ፍጡር፣ ነቢይ ብለው በሚናገሩበት ሰዓት አምላክነቱን ጌትነቱን በቅዱስ ቁርአን ጭምር እያጣቀሰ አፋቸውን ያስያዘ፣ የቤተክርስቲያንን ክብር ያስጠበቀ፣ ብዙ መጽሐፍትን የጻፈ፣ የተለያዩ ስልጠናዎችና ኮርሶችን በገጠር፣ በከተማ፣ በሰንበት ትምህርት ቤት፣ በማህበራት ሁሉ እየዞረ ያሰለጠነ፣ ብዙ እምቅ እውቀት ያለው፣ በቤተክርስቲያን ተኮትኩቶ ያደገ የደከመ ከወንድማችን ጋር ሰፊ ትንታኔ በተከታታይ ቢያንስ ከሳምንት 2 ቀን ይዘን የምንቀርብበት መርሃ ግብር ይኖረናል። ከመጋቢ ምስጢር መምህር ብሩክ አሳምረም ጋር እንዲሁ በስርዓተ ቤተክርስቲያን፣ በዶግማችን፣ በቀኖናችን ላይ ጥያቄዎቻችሁና ድንቅ መልሶቻችን በሚል በቴሌቪዥን ጣቢያችን 1 ሰዓት ተኩሉ ላይ መላው ዓለም ይማርበታል። ብዙ ቦታ በአንድ ጊዜ መሄድ ባይቻልም አሁን ግን በዚህ በቴሌቪዥን ጣቢያችን ወደ 3 ሰዓት ደግሞ አሁን አድጓል። በ1 ሰዓት ተኩሉን ግን ሊቃውንተ ቤተክርስቲያን ተራ ይዘው ምላሽ የምትፈልጉትን ነገር ይሰጧችኋል። አይዟችሁ፣ አብረናችሁ ነን፣ ከጎናችሁ ነን። በርቱ፣ ጠንክሩ። ቸር ያገናኘን። እግዚአብሔር ይስጥልን። መልካም ዕለተ ሰንበት በመላው ዓለም ላላችሁ።